ዘመን፣ ስለ መጨረሻው ዘመን የሚያወራ፣ የሚናገር፣ ዓለም እንዴት ነው የምትጠቃለለው፣ እንዴት ነው የሚሆነው፣ what's going on tomorrow፣ ነገ ምን ይሆናል የሚለውን ሀሳብ የሚናገር የእግዚአብሔር ቃል ነው። ብዙ ጊዜ ደግሞ የማይነበብ፣ የራእይ መጽሐፍ አይገባም፣ ከባድ ነው፣ በብዙ symbol ምልክት የተጻፈ ነው። ስለዚህ አይገባም የሚባልም መጽሐፍ ነው ይመስላል። ግን ለእኛ ይገባናል መንፈስ ቅዱስ ስላለ። ስለዚህ እናነበዋለን ማለት ነው። እግዚአብሔር ስለሚመጣው ዘመን የተናገረውን ነገር፣ ነገ ምን ይሆናል፣ ዓለም እንዴት ነው የሚፈጸመው፣ መጀመሪያ እንዳለ መጨረሻ አለ፣ መጨረሻው እንዴት ነው የሚሆነው፣ እኛስ እንዴት ነው የምንሆነው፣ ምንድን ነው የሚያጋጥመን የሚለውን ሀሳብ የሚያትትልን የእግዚአብሔር መጽሐፍ ቃል ነው። ሃሌሉያ። ስለዚህ ይህ ቃል the revelation of Jesus Christ ነው የሚባለው፣ እግዚአብሔር አብ ለኢየሱስ የገለጠው፣ ኢየሱስ ክርስቶስ ለባሪያው ለዮሐንስ የገለጠው፣ ባሪያው ዮሐንስ ደግሞ ለሰባቱ አብያተ ክርስቲያናት የገለጠው ቃል ነው ይባላል። ስለዚህ ምንድን ነው? በቃ አወራረዱ እንደዚህ ነው። ማን ነው? እግዚአብሔር አብ ልብ ውስጥ ያለው ነገ ሊሆን ያለውን እግዚአብሔር አብ ለልጁ ለኢየሱስ ክርስቶስ የገለጠው፣ ልጁ ኢየሱስ ክርስቶስ ደግሞ ለቤተ ክርስቲያን የገለጠው ያሳየው የእግዚአብሔር መጽሐፍ ነው። የከበረ መጽሐፍ ነው። ስለዚህ ምን ይሉታል በእንግሊዘኛ? Predictive prophecy ነው ይባላል። This book is predictive prophecy ነው። ያልሆነ ሊሆን ያለ፣ ሊደረግ ያለ፣ ያላየነው የሚሆን፣ እግዚአብሔር ስላለ ይሆናል፣ ይፈጸማል፣ ይደረጋል። ማናችንም አላየነው፣ በምንም አይነት symbol ይጻፍ ይሆናል የሚል፣ ይደረጋል የሚል፣ መሀሉን ሁሉ የሚናገር፣ ምን እንደሆነ የሚናገር የእግዚአብሔር ቃል ነው። ስለዚህ እኔ የመረጥኩበት ይህንን ሁላችንም እንድናነበው እንዳንፈራው። ብዙ symbol አለ፣ ብዙ ምልክት አለ፣ ብዙ የተለያዩ ነገሮች ነው ያሉት። በቀላል አማርኛ ልናስቀምጣቸው የማንችል ግን ማንበብ አለብን። ለምን ነው የምናነበው? በዚህ ስፍራ ላይ የእግዚአብሔርን ቃል ስናነብ ይህንን predictive prophecy ን የሚያነቡ ሰዎች የተባረኩ ናቸው ይላል። ማንበብ ራሱ when you read the word of God you are blessed ነው የሚል። ይህንን የ prophecy መጽሐፍ ለዚህ ነው የሚያወራው። የራእይን መጽሐፍ predictive prophecy የሆነውን ይህንን ቃል የሚያነብ የተባረከ ነው። ይህንን ቃል የሚሰማ የተባረከ ነው ይላል። መስማት ራሱ ምንድነው? መባረክ ነው ይላል። ሶስተኛው ደግሞ ምንድነው የሚለው? በቃሉ ለመኖር ለመቆም የሚጥሩ ደግሞ ቃሉን የሚያደርጉ፣ practically ለመተግበር የሚያደርጉ ሰዎች ደግሞ የተባረኩ ናቸው ይላል። ስለዚህ በሶስት መንገድ በረከት የሚተላለፍበት መጽሐፍ ነው ማለት ነው። አሜን። ስለዚህ ልናነበው ይገባናል ማለት ነው። ሃሌሉያ። ክብር ለእግዚአብሔር ይሁን። ስለዚህ እንደዚህ ስለሚል አንደኛ ስናነበው እንባረካለን፣ ስንሰማው እንባረካለን፣ ስናደርገው እንባረካለን። ይሄ ከሆነ ጮክ ብለን ልናነበው ይገባናል ማለት ነው። አሜን። ክብር ለእግዚአብሔር ለአምላካችን ይሁን። ትንሽ ደቂቃ ነው እኔ ሳነበው፣ 3 ደቂቃ 4 ደቂቃ ነው የፈጀብኝ ምዕራፉን ሳነበው እና አብረን እናነበዋለን። በማንበብ በረከት አለ የሚለው እንዲደርሰን ማለት ነው። በመስማት ደግሞ በረከት አለ። ሃሌሉያ። በማድረግ በረከት አለ። በሁሉ ዘንድ የእግዚአብሔር በረከት ወደኛ እንዲመጣ በናዝሬቱ በኢየሱስ ስም እናነባዋለን። እስኪ እንጸልያለን። መጀመሪያ እግዚአብሔር አምላክ ሆይ በናዝሬቱ በኢየሱስ ስም እናመሰግናለን። ጌታ ሆይ ዛሬ አንተ ወደህና ፈቅደህ በዚህ ደግሞ በፊትህ እንድንቆም፣ በፊትህ ቁጭ እንድንል፣ ከአንተ እንድንሰማ፣ ፈቃድና ሐሳብን ለመረዳት እንድንችል ጌታ እግዚአብሔር ሆይ ስለሰበሰብከን ስምህ የተባረከ ይሁን። ቃልህ እንደሚናገር እግዚአብሔር አምላክ ሆይ የትንቢቱን ቃል የሚያነቡ የተባረኩ ናቸው። የትንቢቱን ቃል የሚሰሙ የተባረኩ ናቸው። የትንቢቱን ቃል የሚያደርጉት የተባረኩ ናቸው እንደሚል እንደ ቃልህ በጌታ በኢየሱስ ክርስቶስ ስም ሕያውና ቅዱስ የሆነውን የዘላለም ቃልን እናነባለን። እግዚአብሔር እንደ ጋዜጣ ሳይሆን እንደ ልዩ መልእክት ለእያንዳንዳችን በነፍሳችን ውስጥ እንዲያልፍ እንጸልያለን። ጌታ ቃልህ ይገለጸልን፣ ማስተዋልን ስጠን።
ይህንን ጌታ እግዚአብሔር አምላክ የትንቢት ቃል እንድናነበው፣ በጉጉት እንድናጠናው፣ በጉጉት እንድንናገረው፣ በጉጉት እንድንሰብከው ጸጋና ምሕረት እንዲያገኘን እንጸልያለን። ስለ ሁሉ ነገር ስም የተባረከ ይሁን በጌታ በኢየሱስ ስም አሜን። ዮሐንስ ራእይ ምዕራፍ 1። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የትንቢቱንም ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ዮሐንስ በእስያ ላሉት አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋንም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገሥታት ገዥ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችንም በደሙ ላጠበን መንግስቱንም ለአምላኩና ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣውም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። እኔ ወንድማችሁ የሆንሁ ከእናንተም ጋር አብሬ መከራውና መንግስቱን የኢየሱስ ክርስቶስንም ትንሣኤ የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። በኋላዬም የመለከት ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮንም፣ ወደ ሰርዴስም፣ ወደ ፊላደልፊያም፣ ወደ ሎዶቅያም በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝን ድምፅ ለማየት ዘወር አልሁ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዙም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበረ። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳተ ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበረ። ድምፁም እንደ ብዙ ውሃዎች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበር። ባየሁትም ጊዜ እንደ ሞተ ሰው ሁኜ ከእግሩ በታች ወደቅሁ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ አለኝ። እንግዲህ ያየኸውን ሁሉንም ያለውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። በቀኝ እጄ ያየሃቸው የሰባቱ አብያተ ክርስቲያናት የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ይላል። እግዚአብሔር ይባርካችሁ። እንቀመጣለን። ጌታ ይባርካችሁ። ስለዚህ ይህ ቃል የትንቢቱን ቃል የሚያነቡት የተባረኩ ናቸው ይላል። ሃሌሉያ አሜን። ስለዚህ ብዙ የእግዚአብሔርን ቃል የሚያነቡ የሚያጠኑ theologian፣ የመጽሐፍ ቅዱስ ሳይንቲስቶች እንዳሉ ታውቃላችሁ አይደል? ስለዚህ ሳይንስ ብቻውን እንዳይሮጥ ምን አድርገዋል ማለት ነው? የመጽሐፍ ቅዱስ ሳይንቲስቶች መጽሐፍ ቅዱስን የሚያውቁ theologian አብረው ምን ያደርጋሉ? አብረው ይሄዳሉ፣ አብረው ያጠናሉ። በጌታ የዳኑ ሳይንቲስቶች ደግሞ ምን ይላሉ?
How awesome is our God. Hallelujah. Amen. How great is our God. Milky Way galaxy ን አይተው how great is our God, how wonderful is, how awesome is, how great፣ ሊታወቅ ከሚችለው በላይ ትልቅ ነው እግዚአብሔር። አሜን። እግዚአብሔር ትልቅ ነው ይላሉ። ክብር ለእግዚአብሔር ነው። እግዚአብሔርን ምን የሚሉ? የሚያጀግኑ ማለት ነው። ትልቅ ነው የሚሉ፣ ኃያል ነው የሚሉ፣ አይመረመርም የሚሉ ሳይንቲስቶች፣ መጽሐፍ ቅዱስ አዋቂዎች አሉ። ክብር ለእግዚአብሔር ለአምላካችን። አሁን በሁሉ ሴክተር ሃሌሉያ አማኞች እንዲገቡ ነው የሚያስፈልገው ማለት ነው። መጸለይ ያለብን። ክብር ለእግዚአብሔር ይሁን። አሜን። ስለዚህ በሁሉ መስክ ገብተው ምን ይላሉ? How awesome is our God, how great is our God, is so great, is so wonderful። አይመረመርም፣ አይታወቅም፣ ትልቅ ነው አምላካችን። ክብር ለእግዚአብሔር ይሁን። የእኛ አምላክ ትልቅ ነው። ሃሌሉያ። ትልቅ አምላክ ነው የምናመልከው። የነገስታት ንጉሥ የሆነ ጌታ ነው የምናመልከው። በነገራችሁ ላይ ይህንን የራእይ መጽሐፍ ብዙ theologian ስለማይገባቸውና ግር ስላላቸው ብዙ አያጠኑትም ይላሉ። እንዲያውም በጣም የሚታወቁት በፕሮቴስታንት እምነት ውስጥ በጣም ጎልተው የሚታዩ እነ ካልቨን እና እነ ማርቲን ሉተር ምን አሉ ይላል፣ ይህን መጽሐፍ ከባድ ነው፣ ማን ያነበዋል? ማን እንዴት ይታወቃል? እንዲያውም ካልቨን አንድ commentary ስለ ራእይ ዮሐንስ አልጻፈም። አንድ commentary አልጻፈም። ምን የሚገባ ነገር አይደለም፣ አይያዝም። በቃ ይሄና ይሄ ብሎ ለማስቀመጥ የመጡትን symbol ኦችና picture ኦች ሁሉ በጠቅላላ ግራ የሚያጋባ ነው ብሎ እንዳለ dump አደረገው፣ አልጻፈም ይሉታል። ማርቲን ሉተር ሁለት መጽሐፍ ጽፏል ይላሉ፣ ግን በቃ አልገባውም። ስላልገባው እንደውም ምን አለ ይላሉ፣ ማርቲን ምን አለ? ይሄ መጽሐፍ ራእይ ኢየሱስን አይገልጽም። ራእይን አንብቤ ኢየሱስን አላየውም ብሎ ነው የደመደመው። የራእይ መጽሐፍ ሳነብ ኢየሱስ ተደበቀብኝ፣ አይታየኝም ማለት። ከሱ በኋላ ያሉ ሰዎች ደግሞ ማርቲን ምን ነካው አሉና መጽሐፋቸውን ይዘው፣ መጽሐፍ ቅዱስን ይዘው መመራመርና ማንበብ ጀመሩ። ሲያነቡና ሲመራመሩ ግን ያገኙት ነገር ምንድን መሰላችሁ? ኢየሱስ ክርስቶስ every page ምን አለ አለ ብለው ጽፈዋል ማለት ነው። እሱ እንደው በመጀመሪያ ልነግራችሁ እፈልጋለሁ። ይሄ ራእይ ዮሐንስ ሉተር ምን ነካው? እንዴት እንደዚህ ብሎ ይጽፋል? ምን አይነት መረዳት ነው? ኢየሱስን እንዴት አላየውም ይላል በዚህ ውስጥ ብለው ከሱ በኋላ ያሉ የእሱ መጽሐፍ አነበቡና ማንበብ ጀመሩ። በሚያነቡበት ጊዜ every page ኢየሱስ አለ። ሃሌሉያ! Every page ላይ ኢየሱስ አለ። በምዕራፍ 1 ላይ፣ ዛሬ የምናየው ምዕራፍ 1 ነው። ጌታ ኢየሱስ ክርስቶስ ምንድን ነው? ዓይኑ እንደ እሳተ ነበልባል የሆነ ነው። ፊቱ የሚያንጸባርቅ ነው ይላል። እንደ ፀሐይ የበራ ነው ይላል። ስለዚህ ይህ የሚያሳየው ኢየሱስን ነው። ከእሱ ላይ እንሄዳለን ስለምንመለስ። በምዕራፍ 3 እና በምዕራፍ 2 እና 3 ላይ ቤተ ክርስቲያንን እናያለን። ለሰባቱ አብያተ ክርስቲያናት ነው የተጻፈው ቃሉ። ሰባቱን አብያተ ክርስቲያናት በእጁ የያዘ፣ የቤተ ክርስቲያን ራስ የሆነ፣ የቤተ ክርስቲያን አለቃ የሆነ፣ የቤተ ክርስቲያን መሪ የሆነ፣ ለቤተ ክርስቲያን መልእክት ያለው ኢየሱስ ነው። አሜን። ለቤተ ክርስቲያን መልእክት ያለው፣ መጋቢ የሆነ፣ የሚጠነቀቅ፣ የነገስታት ንጉሥ የጌቶች ጌታ የሆነ ኢየሱስ ነው። በምዕራፍ 2 እና 3 ላይ፣ በምዕራፍ 4 እና 5 ላይ ኢየሱስ ክርስቶስ የሚመለክ ሆኖ ነው የምናየው። አለ አይደል? 24ቱ ሽማግሌዎች በፊቱ ወድቀው ምን ይሉታል ይላል? ቅዱስ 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 የዘላለም አምላክ እግዚአብሔር ታርደሃልና እያሉ ምን ይሉታል? ያመልኩታል። ሃሌሉያ። ኢየሱስ በ4 እና በ5 ላይ የሚመለክ ጌታ ነው። ኢየሱስ እርሱ ትልቅ ነው። 4 እና 5 ስታነቡ ይህንን ነው አይደል የሚለን? ይህንን የእግዚአብሔር ቃል የሚናገረው ኢየሱስ ትልቅ ነው፣ ጌታ ይመለካል። ቅዱስ ቅዱስ የነበረው ያለው እያሉ ጌታችንና አምላካችን አንተ ሁሉን ፈጥረሃልና ስለ ፈቃድህም ሁሉ ሆኗልና ልትመለክ ይገባሃል። የተዘጋውን መጽሐፍ ከፍተሃልና ክብር ይገባሃል፣ አምልኮ ይገባሃል ይሉታል። ስለዚህ በምዕራፍ 3 እና 4 እና 5 ላይ ኢየሱስ የሚመለክ ጌታ ነው። በምዕራፍ 6 እስከ 18 ላይ ስታነቡ ደግሞ ምን ይላል? ኢየሱስ ፈራጅ ነው ይላል። ጻድቅ ፈራጅ ነው። ይፈርዳል። ዓለምን ይፈርዳል። ኃጢአትን ይፈርዳል። በክፉዎች ላይ ይፈረድባቸዋል። ባቢሎን ይፈረድባታል ይላል እግዚአብሔር። ስለዚህ ኢየሱስ ፈራጅ ሆኖ ነው የምናየው። ጻድቅ ፈራጅ፣ እውነተኛ ፈራጅ ሆኖ ነው የምናየው ኢየሱስ ክርስቶስ ከ6 እስከ 18 ድረስ ያለውን ስናነባው። በምዕራፍ 19 ላይ ስንመለከት የእግዚአብሔርን ቃል ምን ይላል? ጌታ ኢየሱስ ክርስቶስ እርሱ ይመጣል ይላል። ኢየሱስ ይመጣል። አሜን። ኢየሱስ ይመጣል፣ የወጉትም እንኳን ያዩታል ይላል። ምን ብሎ? የነገስታት ንጉሥ እና የጌቶች ጌታ ሆኖ ይመጣል። ኢየሱስ ይመጣል። ሃሌሉያ። በተለይ ከ7ቱ ዓመት የመከራ ዘመን በኋላ ኢየሱስ ክርስቶስ እንደሚመጣ ነው የእግዚአብሔር ቃል የሚናገር። የራእይ መጽሐፍ ሲናገር ነገ ምንድን ነው የሚሆነው? እንዴት ነው ዓለም የሚያልቀው? የመጨረሻው ዘመን እንዴት ነው? ይህ ዘመኑ የመከራ ዘመን ነው። የችግር ዘመን ነው። የጭንቀት ዘመን ነው። ረሃብ አለ፣ ጦርነት አለ፣ ሁከት አለ። የምትሰሙት ሁሉ ደስ አይልም ነው የሚለው። ከዛ እንዲያውም መጨረሻ ምን አለ? ኃይለኛ የሆነ የ7ቱ ዓመት የመከራ ዘመን ይሆናል ይላል። በ7ቱ ዓመት የመከራ ዘመን ላይ ምንድን ነው የሚለው የእግዚአብሔር ቃል ሲናገር? አርማጌዶን እያልን የምንሰማው ጦርነት ይሆናል ይላል። መጽሐፍ ቅዱስን ሳነብ፣ ሌላ መጽሐፍ ላይ ስታነቡ እስራኤል ውስጥ መጌዶን የሚባል ሸለቆ አለ። ተራራነት በጣም ትልቅ አይደለም፣ ግን እዛ ላይ መጌዶን የሚባል ስፍራ አለ። ይሄ የመጨረሻው ጦርነት የሚካሄደው በመጌዶን ነው ነው የሚለው። ዓለም በጠቅላላ በአንድ ላይ ሆኖ ማርች እያደረገ ወደ ኢየሩሳሌም ነው የሚሄደው። የዓለም ሁሉ አይን አሁን ያለው ኢየሩሳሌም ነው። አይገርማችሁ? ስለ ጋዛ ስለ ምናምን የጋዛ ሰዎች አስበውላቸው አይደለም፣ ግን ውስጡ በጠቅላላ ሰው ሁሉ ኢየሩሳሌም የሚል ልቡ ያለው ከዛ ላይ ነው። እስላም ትሉታላችሁ፣ ቡዳ ትሉታላችሁ፣ ሁሉ በቃ እምነት የተባለ ሁሉ አይኑ ወደ ኢየሩሳሌም ነው የሚመለከተው። ኢየሩሳሌም የእግዚአብሔር ከተማ ናት ይላል እግዚአብሔር። ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ጉሮሮዬ ምላሴ ከጉሮሮዬ ጋር ይጣበቅ ይላል። ስለዚህ አንቺን አለማሰብ አልችልም ማለት። ስለዚህ ዓለም ሁሉ ወደዛ ነው። ስለዚህ ምን ይላል? ማርች እያደረገ ጦርነት ወደ እስራኤል ሲሄድ ምንድን ነው የሚሆነው? መጌዶን ላይ ትልቅ ጦርነት ይሆናል። በዚህ ጊዜ ምንድን ነው የሚሆነው? ተደርጎ የማይታወቅ ጦርነት ነው የሚሆነው። ግን የእስራኤል ሰዎች ወደ ደብረ ዘይት ተራራ ይሰበሰባሉ ይላል። ወደ ተራራው ይሰበሰባሉ፣ ፈርተው ደንግጠው ወየው እያሉ። ከዛ በኋላ ጌታ ኢየሱስ ክርስቶስ የነገስታት ንጉሥ የጌቶች ጌታ ሆኖ በደብረ ዘይት አናት ላይ ይቆማል። ተራራውን ከሁለት ይሰነጠቃል ይላል። ከተራራው ውስጥ የሚወጣው ምንድን ነው የሚለው? በቃ እንደ ቮልካኖ የሆነ የሚያቃጥል እሳት ነው የሚወርደው። ከዛም ከአንደበቱ በሚወጣ እሳት ይበላቸዋል ይላል፣ ይገድል ያጠፋቸዋል ይላል። ከዛ በኋላስ ከ7ቱ ዓመት የመከራ ዘመን በኋላ ሙሽራው ኢየሱስ ይነግሳል። ይህንን የምታዩት ሌላ መጽሐፍ ላይ አታዩ፣ እዚህ ላይ ይናገራል። ኢየሱስ ሙሽራው ቤተክርስቲያን ጋር አብረው ዩኒየን ያደርጋል። 1000 ዓመት ኢየሱስ ይነግሳል። በዛን ጊዜ በጌታ የሞቱ ሁሉ አብረው ይነግሳሉ፣ ከእርሱ ጋር ይመጣሉ። ይህንን ነው የሚለው የእግዚአብሔር ቃል። ስለዚህ ይሄ ቃል የሚነግረን የመጨረሻው ምንድን ነው ስትሉት ይሄን ይናገርና በኋላስ ድል የኛ ነው ይላል። ምን? ኢየሱስ ክርስቶስ የጌቶች ጌታ የነገስታት ንጉሥ ሆኖ በደብረ ዘይት ተራራ ላይ በሚቆምበት ጊዜ ኢየሱስ ሁሉን ድል አድርጎ አሸናፊ ይሆናል። የበጉ ሰርግ ይሆናል። መልካም ይሆናል። የመጨረሻው ፈተና ይሁን እንጂ ችግር ይሁን እንጂ ክርስቲያኖች አሸናፊዎች ነን። ሃሌሉያ። በድል ይጠናቀቃል። ሃሌሉያ። ስለዚህ ምዕራፍ 19 ላይ ኢየሱስ ምን ይላል? ይመጣል ይለናል። ምዕራፍ 20 ላይ ምን ይለናል? የበጉ ሰርግ ይሆናል ይለናል። ምዕራፍ 21 እና 22ን ስንመለከት ደግሞ ኢየሱስ ክርስቶስ ብርሃን ነው። ሃሌሉያ። ስለ መጨረሻው ሲናገር ወደ ጌታ ስንሄድ የሚሆነውን ነገር ነው። በዛ ምን መብራት አያስፈልግም፣ ፀሐይ አያስፈልግም፣ ጨረቃ አያስፈልግም። በጉ ራሱ ብርሃን ኢየሱስ ራሱ ምን ይሆናል? ብርሃን ይሆናል። ጌታ ይሆናል። አምላክ ነው ኢየሱስ። ስለዚህ በ21 እና በ22 ላይ ኢየሱስ ብርሃን ሆኖ የሚያበራ ብርሃን ኢየሱስ ነው። የፀሐይ ብርሃንና ጨረቃ አያስፈልግም የሚለውን ያሳያል። ስለዚህ ይሄ ቃል ምንድን ነው ማለት ነው? ራዕየ ዮሐንስ ኢየሱስን በደንብ አድርጎ ያሳያል፣ ፍንትው አድርጎ ያሳያል ማለት ነው። ስለዚህ እህቶችና ወንድሞች አንብቡት። ኢየሱስ በዚህ ውስጥ ታገኙታላችሁ። የጌቶች ጌታ ሆኖ ታገኙታላችሁ። አዳኝ ሆኖ ታገኙታላችሁ። ፈራጅ ሆኖ ታገኙታላችሁ። የሚመጣ የሚገለጥ ጌታ ሆኖ ታገኙታላችሁ። ኢየሱስ እርሱ የሕይወት ብርሃን ሆኖ ታገኙታላችሁ። ሌላ መብራት ሳያስፈልገን፣ ሌላ ምንም ሳያስፈልገን ኢየሱስ ብቻ ከጌታ ጋር የምንኖርበት ዘመን እንዳለ ይናገራል። ድሉ የሚያልቀው በምንድን ነው? በድል ነው፣ በአሸናፊነት ነው። በኢየሱስ አሸናፊነት ያልቃል የመከራውና የችግሩ ዘመኑ። ሃሌሉያ። ይህንን ካልኩኝ ጌታ የተባረከ ይሁን። ወደፊት እንሄዳለን። ምዕራፍ 1 ላይ እንሄድና ቁጥር 1 ላይ ምንድን ነው የሚለው የእግዚአብሔር ቃል? በዚህ ላይ ምን ይላል? ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው ነው ነው የሚለው። ቶሎ ምን ይሆናል? አልሆነም፣ ግን ይሆናል። አልተደረገም፣ ግን ይደረጋል። ምን አደረገ? እግዚአብሔር አብ ለልጁ ለኢየሱስ ክርስቶስ የገለጠው። ራእይ መጽሐፍ የሚያሳየው ነው። From chapter 1 to chapter 22 ምንን እያለን ያለ ነው? ሊሆን ያለ ነገር አለ። አሁን እኛ አላየነውም። አሁን እኛ አናውቀውም። ግን ይሆናል፣ ግን ይደረጋል፣ ግን ይፈጸማል። የሚፈጸመውና የሚሆነውን ነገር አብ ለልጁ ለኢየሱስ ክርስቶስ ገለጠለት ነው የሚለው። አሜን። ቀጥሎሳ ኢየሱስ ክርስቶስ ደግሞ ከአባቱ የሰማውን ነገር ለባሪያው ለዮሐንስ አስረዳው ነው። ዮሐንስ እንደዚህ ነው የሚሆነው። ሰላምን አትሻት ማለት ነው። በሌላ አነጋገር ጉዞው የፈተና፣ የችግር፣ የጭንቀት ጉዞ ምንድን ነው? ጦርነት፣ ቸነፈር፣ ረሃብ ያለበት ጉዞ፣ ሰይጣን በጣም በኃይል የሚሰራበት ዘመን ነው። Antichrist የሚገለጥበት ዘመን ነው እያለን የሚናገረው ያለ። ስለዚህ ዘመኑ በጣም ሰላም ሃሌሉያ የምንልበት ሳይሆን በጣም sophisticated የሆነ ነገር ነው። በሚቀጥለው ሳምንት ስለ ሰባቱ አብያተ ክርስቲያናት እናያለን። Persecution ያለበት፣ የምትኖረውን በአጋንንት ማህበር ውስጥ እንደምትኖር አውቃለሁ ይላል እግዚአብሔር። ቤተ ክርስቲያን የምትኖረው በምንድን ነው አለ? በአጋንንት ማህበር ውስጥ ነው ያላችሁ አውቃለሁ አለ። እኔ ያን መጽሐፍ እያነበብኩ እንዲያውም በአሁን ያለንበት የበለጠ ይመስላል። የበለጠ በአጋንንት ማህበር ውስጥ የምኖር፣ ሰይጣን ሉሲፈር በኃይል የሚሰራበት፣ suit ለብሰው እንደኔ የሚሰራበት አጋንንት ያለበት ዘመን ላይ ነው ያለው። ልጆቻችን generation ኑን ምን እያደረጉት ነው ያለው? አሁን gender ኣቸውን እንዲለውጡ፣ ወንዶቹን ሴት እንዲሆኑ፣ ሴቶቹን ወንድ እንዲሆኑ የሚያደርግ በቃ evil generation፣ እግዚአብሔር ብሎ መጥራት እንደ ስንፍና እንደ ነውር የተቆጠረበት ዘመን ላይ ነው ያለነው። ኃጢአት ብሎ እኮ አይሰበክም ዛሬ። ስለ ኃጢአት ብትሰብክ congregation ኑ ከሁለት ይከፈላል። ይህ ኃጢአት ኃጢአት እያላችሁ እዚህ ዝም ብላችሁ ሰው አትረብሹ። ዝም ብለህ ፍቅር ነው ፍቅር ነው እያልክ አትናገርም እንዴ? ስለዚህ ሁልጊዜ ፍቅር አይደለም። እግዚአብሔር ምን አለ? እግዚአብሔር የሚባላ እሳት ነው ይላል እግዚአብሔር። እግዚአብሔር ፍቅር ነው፣ ግልባጩ እሳት የሚባላ እሳት ነው። ፈራጅ ነው፣ ያያል፣ ዝም አይልም፣ ይቀጣል፣ አሳልፎ ይሰጣል፣ ይተዋል፣ ይረሳል እግዚአብሔር። ስለዚህ በስርዓቱ እንድንመላለስ ያስፈልጋል ማለት ነው። ኃጢአት እግዚአብሔር ይለያል ብሎ መሰበክ አለበት፣ መነገር አለበት። ስለ ኃጢአት አትናገሩ የሚባል ነገር የለም። ስለዚህ በቶሎ እመጣለሁ አለ። ሃሌሉያ። በቶሎ የሚሆን ነገር አለ ወገኖች። ይህ ሲጻፍ ከ2000 ዓመት በፊት የተጻፈ ነው አይደለም? መጽሐፍ ቅዱስ እስካሁን ድረስ ነገ ሊሆን ያለ ይላል። ግን እንዴ ጥያቄ ልጠይቁ ትችላላችሁ። ግን የእግዚአብሔር ቃል ምን ይላል? በእግዚአብሔር ዘንድ 1000 ዓመት እንደምንድን ነው? እንደ አንድ ቀን፣ አንድ ቀን እንደ 1000 ዓመት ነው። ስለዚህ የእግዚአብሔርን calculation calendar ኡን አናውቅም መቼ እንደሆነ።
ግን ይመጣል። ሊሆን ያለ ነገር ይሆናል። ስለዚህ ሊሆን ያለ ይሆናል መባሉ መናገራችን ለኛ እንድንፈራ፣ እንድንደነግጥ፣ ተስፋ እንድንቆርጥ ሳይሆን የጠራን ጌታ በደጅ ነው ማለት ነው። አሜን። አዎ፣ ፈተና አለ፣ አርማጌዶን የሚባል፣ ይሄ የሚባል፣ ያ የሚባል የሚለው ለእኛ ምንድን ነው? ንጉሱን ለመዘጋጀት በር ላይ ነን ማለት ነው። ሊፈጸም በር ላይ ነው። ጌታ ጌታ የምንለውን ያላየነውን ኢየሱስን ፊት ለፊት ልናየው ነው። ስለዚህ ለእኛ የትንቢቱ ፍጻሜ ነው፣ ደስ ነው። ክብር ለእግዚአብሔር ለአምላካችን። ስለዚህ ምን አለ እዚህ ላይ? ቶሎ ይሆናል አለ። የሚሆን ነገር አለ። ግን ምን እናድርግ? ተዘጋጅ። ሃሌሉያ አሜን። እንዝላል ሁነህ አትመላለስ። ሊሆን ያለ ነገር አለ። ስለዚህ ምን አለ? ተዘጋጅ፣ ተቀደስ፣ ወደ እግዚአብሔር ተመለስ፣ ንስሐ ግባ፣ እግዚአብሔርን አንግስ በሕይወት የሚል የእግዚአብሔር ቃል ነው ያለው። በጣም ደስ የሚለው፣ በጣም ልቤን የነካው ነገር ቅድም ቆማችሁ ሳለ የተናገርኳችሁ ቃል ነው። ዘመኑ ቀርቧል ይላል። ዝቅ ብሎ ዘመኑ ምን ብሏል? ቀርቧል። ምን የሚሆንበት? ኢየሱስ የሚመጣበት ዘመን ቀርቧል። እግዚአብሔር በክብር የሚያልፍበት ዘመን ቀርቧል። እግዚአብሔር እርሱ ይመጣል። ኢየሱስ ሊመጣ ስለሆነ ምን አድርጉ ነው የሚለው? ይህንን predictive prophecy የሚያነበው ሰው የተባረከ ነው። የሚያነበው ነው። ማንበብ ራሱ በረከት ነው። የሚሰማው ሰው የተባረከ ነው። ቃሉን ለማድረግ የሚጥር ሰው እርሱ የተባረከ ነው ይላል። ስለዚህ ምን እያደረጋችሁ ጠብቁ ነው የሚለን የእግዚአብሔር ቃል። መጽሐፉን እያነበባችሁ፣ መጽሐፉን እየሰማችሁ፣ መጽሐፉን ለማድረግ እየሞከራችሁ ጠብቁ። ይህንን ጌታ ስንጠብቀው ምን እያደረግን? እያንቀላፋን አይደለም፣ በስንፍና አይደለም። እነገሌ ያነቡት ሳይሆን ለእያንዳንዳችን ቃሉ መጥቶልናል። ኖ ቃሉ ቀርቧል ነው የሚለው። ተተርጉሞ ለእያንዳንዳችን ተሰጥቶናል። ይህንን ቃል every one of us we have to read it. አሜን። ይሄ ቃል ለእኛ የተሰጠ የፍቅር ደብዳቤ ነው። እግዚአብሔር የሰጠን ቃል ነው። አንብበን እንድንባረክ፣ ሰምተን እንድንባረክ፣ በቃሉ ባነበብነው ባጠናነው ላይ በመኖር እንድንባረክ የእግዚአብሔር የአምላካችን ፈቃድ ነው። ስለዚህ ይህንን ልብ እንድንል ያስፈልጋል ማለት ነው። በሌላ በኩል ደግሞ እግዚአብሔር ቃል እንዳል ለወደደን ከኃጢአታችንም በደሙ ላጠበን የሚል ቃል አለ። ተወደናል እያለ ነው አይደለ? የራእይ ጸሐፊ የሚናገረን ተወዳችኋል እያለ፣ ተወደሃል፣ አልተወደድኩም አትበል፣ ወዶሃል። ስለ አንተ ሞቶልሃል፣ ስለ አንተ ደሙን አፍስሶልሃል። በፈሰሰው ደም የኃጢአትን ይቅርታ አግኝተሃል። ስለዚህ ተወዳችኋል ይለናል። ለወደደን ከኃጢአታችንም በደሙ ላነጻን፣ ላጠበን፣ ከአባቱ ጋር እንድንሆን ላደረገ ለዚህ ምን ይሁን? ክብር ይሁን። ሃሌሉያ። እዚህ ቤት አልተወደድኩም የሚል ሰው አለ? እግዚአብሔር አይወደኝም የሚል ሰው አለ? እግዚአብሔር እኔ ግድ የለውም፣ ያዳላል፣ እኔን ቶሎ አይመልስልኝም፣ እኔ በቃ ትቶኛል የሚል ሰው አለ? ራእይ መጽሐፍ ሲናገር ተወደሃል፣ ይወድሃል፣ ጌታ ይወድሻል። እግዚአብሔር ይወደናል ወገኖች። ስለወደደን አንድ ልጁን ለሞት አሳልፎ ሰጠ። ይሄ ኢየሱስ፣ ክብር ለእግዚአብሔር ለአምላካችን ይሁን። ለእኛ መስዋዕት የሆነው ኢየሱስ፣ ደሙን ያፈሰሰው ኢየሱስ እርሱ ምን አደረገን? የእግዚአብሔር ልጆች እንድንሆን ወደ ድንኳኑ አስጠጋን። ሃሌሉያ። የራእይ መጽሐፍ የሚለን ተወደሃል፣ ወዶሻል። ስለወደደ ሞተልን፣ ስለወደደ ያስተምረናል፣ ይናገረናል። እግዚአብሔር ይወደናል። ሃሌሉያ። ክብር ለእግዚአብሔር። እዚህ ቤት ያልተወደደ ሰው የለም። ሁላችን እግዚአብሔር ይወደናል። ክብር ለእግዚአብሔር። አሜን። እስኪ አንድ ጊዜ እግዚአብሔር ይወደኛል በሉ።
እግዚአብሔር ይወደኛል።
እኔ የተወደድኩ ልጅ ነኝ።
እኔ የተወደድኩ ልጅ ነኝ።
እግዚአብሔር ለእኔ ያስብልኛል።
እግዚአብሔር ለእኔ ያስብልኛል።
መልካም ነገር አስቦልኛል።
መልካም ነገር አስቦልኛል።
ደግሞም ይሆናል።
ደግሞም ይሆናል።
ስለዚህ ቃሉን አነባለሁ፣
ስለዚህ ቃሉን አነባለሁ፣
ቃሉን እሰማለሁ፣ እግዚአብሔር ቢረዳኝ በቃሉ ለመኖር እተጋለሁ በሉ።
ይሰማሉ። እግዚአብሔር ቢረዳኝ በቃሉ ለመኖር ይተጋል።
ሃሌሉያ አሜን።
አሜን።
ስለዚህ እግዚአብሔር ይባርከናል። ለምን? ወዶናል። ሃሌሉያ የተወደድን ክብር ለእግዚአብሔር። የሰዎች መውደድ temporary ነው። ለትንሽ ጊዜ አንድ ነገር እስኪያዩባችሁ ድረስ ነው። አንድ ነገር እነሱ እንደሚወዱት ካልሆናችሁ ዞር ይላል። አይችሉም፣ ስለማይቻል ችግር ነው። የእግዚአብሔር ግን ሰፊ ምሕረቱ ብዙ ነው።
አሜን።
የእግዚአብሔር ምሕረት ብዙ ነው። ሃሌሉያ። በበዛ ምሕረት የተወደድን የእግዚአብሔር ልጆች ነን። ቀብለን የእግዚአብሔርን ቃል ስንመለከት ከቁጥር 9 ላይ የእግዚአብሔር ቃል ሲናገር ሐዋርያው ዮሐንስ ራሱንን ከቅዱሳን ጋር አድርጎ ነው የሚያሳየው። ከእናንተ ጋር ይላል። እኔ ወንድማችሁ ብሎ እኔ ወንድማችሁም ከእናንተ ጋር አብሬ መከራውና መንግስቱ የምካፈል የክርስቶስንም ትንሣኤ የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ላይ ነበርኩ። እኔም እንደናንተ በመከራ ውስጥ ነው የማልፈው ነው። No exemption። አገልጋይ ስለሆንክ ፈተና የለም አይደለም፣ ውጊያ የለም አይደለም፣ የበለጠ ነው የሚሆነው። እኔ ወንድማችሁ መከራውንም ትዕግስቱንም ከፍታውንም ዝቅታውንም የምካፈል አሁን ያለሁበት ሁኔታ የት ነው ይላል። ፍጥሞ በምትባል ደሴት ውስጥ በእስር ቤት በዓይነ ቁራኛ ታስሬ ነኝ። እዚህ መውጣት አልችልም። በችግር ውስጥ ነው ያለሁት። እንደናንተው ነኝ፣ እናንተ በፈተና ውስጥ እንደምታልፉት እያለ ነው የሚናገር። ወደፊት ስንሄድ ሰባቱን አብያተ ክርስቲያናት ስናይ በ persecution ውስጥ የሚያልፉ ቅዱሳን አሉ። ቤተ ክርስቲያን አለች። ስለዚህ ምን አለ? እኔም እንደናንተ እኔ ወንድማችሁ ነኝ። We are the same way። እኔም በእስር ቤት ነኝ፣ እናንተም ውጭ ናችሁ የሰራችሁ በፈተና ውስጥ ታልፋላችሁ፣ persecuted አለባችሁ፣ ችግር አለባችሁ። አምላካችን ግን መልካም አምላክ ነው። እኔ አገልጋይ ስለሆንኩ ፈተና ወደ እኔ እግዚአብሔር አላመጣም አልላችሁም፣ አምጥቷል። ስለዚህ ከዛ በኋላ ስለ ሰባቱ አብያተ ክርስቲያን የሚለው ለ next week እንድንመለከት ብዬ ነው። ከቁጥር 12 እስከ 16 ያለውን መናገር እፈልጋለሁ። አንዱ የምናገርበት ክፍል ይህ ክፍል ምንድን ነው? ኢየሱስ ምን ይመስላል? በራእይ መጽሐፍ ላይ ኢየሱስ ምን ይመስላል የሚለውን ሐሳብ ነው የሚያሳየው። በኢሳይያስ 53 ላይ ኢየሱስ ምን ይመስላል? ደምግባት የሌለው የተናቀ ሰው ፊቱን እንደሚሰውርበት የሆነ ነው የሚለው። እስኪ ኢሳይያስ 53 ላይ አንድ ጊዜ እናወጣለን እንዲዛመድልን ስለፈለግን። ኢሳይያስ 53 ላይ አውጥታችሁ ኢየሱስ ማን ነው ኢሳይያስ ብትሉት ኢሳይያስ የሚላችሁ ይህንን ዛሬ እዚህ ያለንበት ሀገር ኢየሱስን ከሰው ሁሉ የበለጠ መልከኛ ቆንጆ አይደል handsome ተደርጎ የተሳለው ስዕል አይደለም። እሱ fake ነው። እሱ fake የሆነ ነው። ኢሳይያስ 53ን ስናነብ ምንድን ነው የሚለን? የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። ተመልከት፣ መልክና ውበት የለውም። ምን የለውም? መልክና ውበት የለውም። ባየነው ጊዜ እንወደው ዘንድ ደም ግባት የለውም። እንደገናስ የተናቀ ነው። ሰው የሚንቀው የተናቀ ሰው ነው። ከዛስ ከሰውም የተጠላ ነው። የተጠላ ነው። የሕማም ሰው ነው። ደዌን የሚያውቅ ነው። ሰው ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። ኢየሱስ ኢሳይያስን ስትጠይቁት this is ከሰው የተናቀ ሰው አይቶት ጓደኛ የማያደርገው የሕማም ሰው ደዌን የሚያውቅ የተጠቃ ኢየሱስ ነው የሚያሳይ። ራእይ ላይ እንመጣለን። በራእይ ምዕራፍ 1 ቁጥር 12 እስከ 16 ያለውን ስትመለከቱ ዮሐንስ ምን ይላል ስለ ኢየሱስ የሚናገረውን ተመልከቱ። የሚናገረኝም ድምፅ ለማየት ዘወር አልሁ አለ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ።
በመቅረዙ መካከል የቆመ ሰው አየሁ ይላል። ይሄ ኢየሱስ ነው። ሃሌሉያ። ሰባቱን የወርቅ መቅረዞች ከዋክብት የያዘው ማን ነው ይላል? ኢየሱስ ነው። ዮሐንስ፣ ሐዋርያ ዮሐንስ ኢየሱስን በደንብ ያውቀዋል። እንደ ዮሐንስ የሚያውቀው ሰው የለም። ብዙ ሰዎች ይስማማሉ። ዮሐንስ ይላል እንደሰማ ነው አይደል? እንዳነበብነው ከጌታ ኢየሱስ ክርስቶስ ደረት ላይ ጠጋ ብሎ ኢየሱስን የልቡን ትርታ ያዳምጥ የነበረ ሰው ነው። እንዲያውም ሌሎቹ ደቀ መዛሙርት ዮሐንስ ምንድን ነው ያለው? ንገረን ንገረን ይሉት ነበር ይላል። ስለዚህ ለኢየሱስ የቀረበ ነበረ። ኢየሱስ ክርስቶስ ሶስቱን ደቀ መዛሙርት ወደ ተራራው ወሰዳቸውና ክብሩን አሳያቸው። ዮሐንስ፣ ይሄ ዮሐንስ ማለት ነው። ጴጥሮስ፣ ያዕቆብን ወሰደና ወደ ተራራው ላይ ክብሩን አሳያቸው። ክብሩን አይቷል በዛ ኢየሱስ ማን እንደሆነ። ስለዚህ ኢየሱስን በብዙ መንገድ ሲከታተለው የሚያውቀው ኢየሱስ ነው። ዮሐንስ መልእክትን ምዕራፍ 1 ላይ ስናጠና ምንድን ነው የሚለው? እኛ የምንጽፍላችሁ መልእክት ምንድን ነው ይላል? ያየነውን፣ የሰማነውን፣ የዳሰስነውን፣ የምናውቀውን ነው። መጽሐፍ አንብበን አይደለም፣ ታሪክ ሰምተን አይደለም። እንደዚህ ሀገር አባባል በአሁኑ ዘመኑ Google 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 አድርጌ አይደለም። አውቀዋለሁ ኢየሱስ ነው። ኢየሱስን ምን ይላል ይላል ይሄ ሰው? አውቀዋለሁ ኢየሱስ፣ ክብሩን አይቻለሁ፣ አብሬው ነበርኩ፣ ጎኑን በጦር ሲወጉት እዛ ነበርኩ፣ ሲጨነቅ ደም ሲያልበው አብሬው ነበርኩ፣ ሲጸልይ እየወደቀ አብሬው ነበርኩ፣ ተጠማው ባለ ጊዜ ኮምጣጤ ሲግቱት አይቻለሁ፣ ሲሰቀል አይቻለሁ፣ አውቀዋለሁ ኢየሱስን ነው። ይሄ ሰው ኢየሱስን በደንብ አድርጎ ነው የሚያውቀው። ስለዚህ እዚህ ላይ ምን አለ? የሰውን ልጅ አየሁ። የሰውን ልጅ የናዝሬቱ ኢየሱስ ይህንን አየ። ከዛ በኋላስ ምን ይለናል? ሃሌሉያ። በመቅረዙ መካከል የሰው ልጅ የሚመስለውን አየው ይልና ስለ አለባበሱ ይናገራል። አለባበሱ ምንድን ነው? እስከ እግሩ ድረስ ነው። ከላይ እስከ ታች የተሸፈነ ነው። እንደውም በድሮ ዘመን ትዝ አለኝ እኔን እያጠናሁ፣ ድሮ እኛ በዳንበት ጊዜ ሲጸልዩ ማለት ነው፣ የናዝሬቱ ኢየሱስ በናዝሬቱ በኢየሱስ ስም ዘርፋፋው ቀሚስህን ለብሰህ ተመላለስ በጉባኤው ይላል። ባለፈው ሃሌሉያ አሜን። ተመላለስ የክብር ልብስህን ለብሰህ፣ የክብር ልብስ ነው ይህ ልብስ። ሃሌሉያ፣ ክብር ለጌታ ለእግዚአብሔር ይሁን። ስለዚህ ምን ያደረገ ነው? ልብሱ የተለየ ነው፣ የተለየ ነው፣ የክብር ልብስ ነው። ስለ ልብሱ ይናገራል። ከዛ ቀጥሎስ ምን ይላል? ደረቱ ምንድን ነው ይላል? ደረቱም በወርቅ መታጠቂያ የታጠቀ ነበረ ይላል። ይህ የወርቅ መታጠቂያ ነገስታቶች ብቻ የሚያደርጉት እንደሆነ ነው የሚናገረው። ነገስታቶች ናቸው በወርቅ መታጠቂያ ክብራቸውን፣ ኃይላቸውን፣ ኃይለኝነታቸውን፣ ብቃታቸውን፣ የመግዛት አቅም እንዳላቸው ተመልከቱ እኔ ለማለት የሚጠቀሙበት የወርቅ መታጠቂያ ነው። ተራ ሰው ቤት አይገኝም ማለት ተራ ሰው አያደርገው። ስለዚህ ኢየሱስ ይህም የሚያሳየው የኢየሱስን ክብሩን፣ ኃይሉን፣ ብቃቱን፣ የነገስታት ንጉስ የጌቶች ጌታ መሆኑን የሚያሳይ ነው። ደረቱ እንግዲህ እንደዚያ በወርቅ መታጠቂያ የታጠቀ ነው ይላል። ራሱና የራሱ ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ ይላል። ስለዚህ ይሄ ነጭ ፀጉር ምንድን ነው? እኛ እንኳ በሀገራችንም እንደዛው ነው አይደለ? በቃ አይደል? ማስተዋል ያላቸው፣ ጥበብ ያላቸው፣ ኑሮ ያስተማራቸው፣ የተረጋጉ ሰዎች ብለን ነው የምንገልጸው አይደለ? ስለዚህ ጌታ ኢየሱስ ክርስቶስም ያንን የሚናገረው ይሄንን ነው። ኢየሱስ እንደ ወጣት ክልፍ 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 እያለ የሚያደርግ አይደለም፣ የተረጋጋ solid rock ነው። ስለዚህ ኢየሱስ ክርስቶስ በጥበብ፣ በእውቀት፣ በማስተዋል፣ በ judgment፣ በሁሉ ነገር ብቃት ያለው ጌታ መሆኑን የሚያሳይ ነው የሚለው። ዝም ብሎ ሰው አይደለም፣ የላቀ ነው፣ የተለየ ነው። ኢየሱስ ነጭ ነው፣ ፀጉሩ ነጭ ነው። ብቃቱና ከፍታውን ነው የሚያሳየው። ጥበብና እውቀት የእርሱ መሆኑን ነው። ማስተዋል የእርሱ መሆኑን የሚያሳይ የእግዚአብሔር ቃል ነው። ከዛ በኋላ ምን ይላል? ዓይኖቹም እንደ እሳተ ነበልባል ነበሩ። ዓይኑ እንዴት ነው? እንደ እሳተ ነበልባል ትክ ብሎ ማየት አይቻልም። እንዲያውም የእግዚአብሔር ቃል ብቻ ሳይሆን አይታችሁ እንደሆነ መናፍስት ስላለባቸው አጋንንት ሲያስወጡ ሰዎች ትክ ብለህ እየኝ ሲሉ ማየት አይችሉም። ወደ እኔ ተመልከት ሲሉ ማየት አይችሉም። አጋንንት እንዴት ብሎ ያያል? የክብር ዓይን እግዚአብሔር በእኛ ላይ ሰክቷል። አሜን። እግዚአብሔር የኃይል ዓይን በእኛ ላይ ስላለ አጋንንትና ሰይጣን አይችሉትም። ስለዚህ የጌታ ዓይን ሁሉን ያያል የሚል፣ የእግዚአብሔር ዓይን የማያየው ነገር የለም። ሁሉን የሚያይ ነው። ሰው ተሰውሮ ያደረገውን ያህል በጓዳ የተደረገ ነገር ያለ በጓዳ ሰዎች የመከሩትን ክፉ ምክር ጌታ ዓይኑ ያያል። የእግዚአብሔር ዓይኑ ትልቅ ነው። ሁሉን የሚመረምር ጌታ ነው ይለናል። ራእይ የሚናገረን ይህንን ዓይኖቹ እንደ እሳተ ነበልባል የሆኑ ኃይለኛ። ፀሐይን ማየት እንችላለን? አንችልም። ትክ ብለን ልናየው አንችልም። እግዚአብሔር አምላክ አይደለም ሙሴ ምን አለው? ክብርህን አሳየኝ ሲለው፣ አሳየኝ ሲለው እኔን አይቶ በሕይወት መኖር አይቻልም። እርሱን አይቶ በሕይወት መኖር አይቻልም። ምክንያቱም የኛ የስጋ ዓይን እሱንን ማየት እንደዚህ ብሎ አፍጥጦ አንችልም። የጨው አምድ ነው። ስለዚህ የኢየሱስ ዓይን የከበረ ዓይን ነው። ሃሌሉያ አሜን። ጠላታችን ዲያብሎስ የሚዋጋን ቀንና ሌሊት የሚከሰን በዚህ ዓይን ይታያል፣ ይወጋል። ሃሌሉያ። ክብር ለጌታ ለእግዚአብሔር ለአምላካችን ይሁን። ዝቅ ብለን እግሮቹ ምንድን ናቸው ይለናል። ኢየሱስን እግር ሲናገር እግሮቹ በእቶን የነጠረ የጋለ ናስ ይመስሉ ነበር ይላል። የጋለ ናስ ምንድነው የምናየው? ሰይጣን የት ነው ያለው ነው የምንለው እኛ መጽሐፍ ቅዱስ ከእግራችን በታች አይደል? ከእግራችን በታች ነው። የጌታ የኢየሱስ ክርስቶስ የጋለ ናስ የረገጠው ማለት የተጨፈለቀ የወደቀ ሰይጣን ነው። ከእግራችን በታች ነው ያለው ሰይጣን ዲያብሎስ ክፉ። ክብር ለእግዚአብሔር ይሁን። የተረታ የተሸነፈ መሆኑ ከክርስቶስ ኢየሱስ እግር በታች የወደቀ እንደሆነ የኛ ጠላት የሚናገር የእግዚአብሔር ቃል ነው። ይህ እግር የከበረ እግር ነው። ሃሌሉያ አሜን። ጠላትንን የሚረግጥ የሚወጋ እግር ነው። ክብር ለእግዚአብሔር ይሁን። ይህንን ይናገራል። ዝቅ ብሎስ ደግሞ ምንድን ነው የሚለው? ስለ እግሮቹ ከተናገረ በኋላ ድምፁ እንዴት ነው ይላል። ድምፁም እንደ ብዙ ውሃዎች ድምፅ ነው ይላል። የኢየሱስ ድምፅ የሚማርክ ድምፅ፣ ደስታ ያለው ድምፅ። ሃሌሉያ። የኢየሱስ ድምፅ እግዚአብሔር ሲናገር ደስታ፣ እርፍ፣ ድምፁ ያረጋጋል። ክብር ለእግዚአብሔር። ይሄ ድምፅ በቃ ሁሉን ይገዛል። የሰላም አምላክ ነው እግዚአብሔር። ድምፁ እንደ ብዙ ውሃዎች ድምፅ ነው። የሚያሳየው የከበረ ጌታ መሆኑን የሚያመለክትና የሚያሳይ የእግዚአብሔር ቃል ነው። በቀኝ እጁ ምን ይዛል ይላል የእግዚአብሔር ቃል። በቀኝ እጁም ሰባት ከዋክብት ነበሩት። ይሄ የቤተ ክርስቲያን መልእክተኛ የሚለው ሰባቱ አብያተ ክርስቲያናት እንደሆኑ ነው። በሰባቱ አብያተ ክርስቲያን ላይ ማን ነው ጌታ? ኢየሱስ ነው ጌታ። ሃሌሉያ። በቤተ ክርስቲያን ላይ ማን ነው ጌታ? ኢየሱስ ነው ጌታ። ሰው አይደለም፣ ጮሌ ሰው አይደለም፣ ወይም ምናምን አይደለም። ኢየሱስ ነው ጌታ። ኢየሱስ ነው ኃይለኛ። ኢየሱስ ነው የከበረ። ኢየሱስ ነው የበላይ። ኢየሱስ ነው ነው የሚለን እግዚአብሔር። ስለዚህ እሱንን የሚያመለክትንና የሚያሳየን ነው። ካፉ ምን ይወጣል ይላል እግዚአብሔር። ካፉ በሁለት ወገን የተሳለ ስለታም ሰይፍ ወጣ ይላል። አፉ ምን የሚወጣው ምንድን ነው ነው የሚለው? በሁለት ጎን የተሳለ ስለታም ሰይፍ ነው፣ ቁርጥርጥ የሚያደርግ ማለት። የእግዚአብሔር ቃል ይላል በዕብራውያን መጽሐፍ ላይ የእግዚአብሔር ቃል ሁለት አፎት ካለው ሰይፍ ይልቅ የተሳለ ነው። መንፈስን፣ ነፍስን፣ ጅማትን፣ ቅልጥምን እስኪለይ ድረስ የሚለያይ ነው፣ የሚወጋ ነው። ስለዚህ ከአፉ የሚወጣው ቃል የከበረ ቃል ነው። ዓለም የሚሰራ ቃል ነው። እግዚአብሔር በመጀመሪያ ሰማይና ምድር ሲፈጥረው ቃል እኮ ነው የተናገረው። ይሁን ሲል የሚሆንለት ጌታ ነው። ይደረግ ሲል የሚደረግለት ጌታ ነው። በዮሐንስ ምዕራፍ 1 ላይ ምንድን ነው የሚለው የእግዚአብሔር ቃል?
ሰዓት ገና ብዙ አለኝ አይደል? እሺ ጨርሰሃል አንተ ብያለሁ። ዮሐንስ ምዕራፍ 1 ላይ ያለው ላንበው። ምን ይላል እዚህ ላይ? ኢየሱስ ክርስቶስ ቃል እንደሆነ ነው የሚናገረው። ግን ለመናገር የፈለኩት ይሁን ሲል የሚሆንለት ነው። አይናገር እንጂ ከተናገረ ምን ይሆናል? ይሆናል። ስለዚህ በአፉ ከተናገረ ይሆናል። ሃሌሉያ። የእኛን ቀንበር ሰብሬዋለሁ ካለ ተሰብሯል። ሃሌሉያ። በሽታን መታሁት ካለ ተመቷል። ሃሌሉያ። ስለዚህ ይሁን ያለ ሲል የሚሆንለት ይደታ የዳኑ ሳይንቲስቶች ደግሞ ምን ይላሉ? How awesome is our God. ሃሌሉያ። አሜን። How great is our God. Milky Way galaxy ን አይተው how great is our God, how wonderful is, how awesome is, how great፣ ሊታወቅ ከሚችለው በላይ ትልቅ ነው እግዚአብሔር። አሜን። እግዚአብሔር ትልቅ ነው ይላሉ። ክብር ለእግዚአብሔር ነው። እግዚአብሔርን ምን የሚሉ? የሚያጀግኑ ማለት ነው። ትልቅ ነው የሚሉ፣ ኃያል ነው የሚሉ፣ አይመረመርም የሚሉ ሳይንቲስቶች፣ መጽሐፍ ቅዱስ አዋቂዎች አሉ። ክብር ለእግዚአብሔር ለአምላካችን። አሁን በሁሉ ሴክተር ሃሌሉያ አማኞች እንዲገቡ ነው የሚያስፈልገው ማለት ነው። መጸለይ ያለብን። ክብር ለእግዚአብሔር ይሁን። አሜን። ስለዚህ በሁሉ መስክ ገብተው ምን ይላሉ? How awesome is our God, how great is our God, is so great, is so wonderful። አይመረመርም፣ አይታወቅም፣ ትልቅ ነው አምላካችን። ክብር ለእግዚአብሔር ይሁን። የእኛ አምላክ ትልቅ ነው። ሃሌሉያ። ትልቅ አምላክ ነው የምናመልከው። የነገስታት ንጉስ የሆነ ጌታ ነው የምናመልከው። በነገራችሁ ላይ ይህንን የራእይ መጽሐፍ ብዙ theologian ስለማይገባቸውና ግር ስላላቸው ብዙ አያጠኑትም ይላሉ። እንዲያውም በጣም የሚታወቁት በፕሮቴስታንት እምነት ውስጥ በጣም ጎልተው የሚታዩ እነ ካልቨን እና እነ ማርቲን ሉተር ምን አሉ ይላል ይህን መጽሐፍ ከባድ ነው፣ ማን ያነበዋል? ማን እንዴት ይታወቃል? እንዲያውም ካልቨን አንድ commentary ስለ ራእይ ዮሐንስ አልጻፈም። አንድ commentary አልጻፈም። ምን የሚገባ ነገር አይደለም፣ አይያዝም። በቃ ይሄና ይሄ ብሎ ለማስቀመጥ የመጡትን symbol ኦችና picture ኦች ሁሉ በጠቅላላ ግራ የሚያጋባ ነው ብሎ እንዳለ dump አደረገው፣ አልጻፈም ይሉታል። ማርቲን ሉተር ሁለት መጽሐፍ ጽፏል ይላሉ። ግን በቃ አልገባውም። ስላልገባው እንደውም ምን አለ ይላሉ። ማርቲን ምን አለ? ይሄ መጽሐፍ ራእይ ኢየሱስን አይገልጽም። ራእይን አንብቤ ኢየሱስን አላየውም ብሎ ነው የደመደመው። የራእይ መጽሐፍ ሳነብ ኢየሱስ ተደበቀብኝ አይታየኝም ማለት። ከሱ በኋላ ያሉ ሰዎች ደግሞ ማርቲን ምን ነካው አሉና መጽሐፋቸውን ይዘው መጽሐፍ ቅዱስን ይዘው መመራመርና ማንበብ ጀመሩ። ሲያነቡና ሲመራመሩ ግን ያገኙት ነገር ምንድን መሰላችሁ? ኢየሱስ ክርስቶስ every page ምን አለ አለ ብለው ጽፈዋል ማለት ነው። እሱ እንደው በመጀመሪያ ልነግራችሁ እፈልጋለሁ። ይሄ ራእይ ዮሐንስ ሉተር ምን ነካው? እንዴት እንደዚህ ብሎ ይጽፋል? ምን አይነት መረዳት ነው? ኢየሱስን እንዴት አላየውም ይላል በዚህ ውስጥ ብለው ከሱ በኋላ ያሉ የእሱ መጽሐፍ አነበቡና ማንበብ ጀመሩ። በሚያነቡበት ጊዜ every page ኢየሱስ አለ። ሃሌሉያ! Every page ላይ ኢየሱስ አለ። በምዕራፍ 1 ላይ ዛሬ የምናየው ምዕራፍ 1 ነው። ጌታ ኢየሱስ ክርስቶስ ምንድን ነው? ዓይኑ እንደ እሳተ ነበልባል የሆነ ነው። ፊቱ የሚያንጸባርቅ ነው ይላል። እንደ ፀሐይ የበራ ነው ይላል። ስለዚህ ይሄ የሚያሳየው ኢየሱስን ነው። ከእሱ ላይ እንሄዳለን ስለምንመለስ በምዕራፍ 3 እና በምዕራፍ 2 እና 3 ላይ ቤተ ክርስቲያንን እናያለን። ለሰባቱ አብያተ ክርስቲያናት ነው የተጻፈው ቃሉ። ሰባቱን አብያተ ክርስቲያናት በእጁ የያዘ የቤተ ክርስቲያን ራስ የሆነ፣ የቤተ ክርስቲያን አለቃ የሆነ፣ የቤተ ክርስቲያን መሪ የሆነ፣ ለቤተ ክርስቲያን መልእክት ያለው ኢየሱስ ነው። አሜን። ለቤተ ክርስቲያን መልእክት ያለው መጋቢ የሆነ የሚጠነቀቅ የነገስታት ንጉሥ የጌቶች ጌታ የሆነ ኢየሱስ ነው። በምዕራፍ 2 እና 3 ላይ፣ በምዕራፍ 4 እና 5 ላይ ኢየሱስ ክርስቶስ የሚመለክ ሆኖ ነው የምናየው። አለ አይደል? 24ቱ ሽማግሌዎች በፊቱ ወድቀው ምን ይሉታል ይላል? ቅዱስ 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 የዘላለም አምላክ እግዚአብሔር ታርደሃልና እያሉ ምን ይሉታል?
ያመልኩታል። ሃሌሉያ። ኢየሱስ በ4ና በ5 ላይ የሚመለክ ጌታ ነው። ኢየሱስ እርሱ ትልቅ ነው። 4ና 5 ስታነቡ ይህንን ነው አይደል የሚለን? ይህንን የእግዚአብሔር ቃል የሚናገረው ኢየሱስ ትልቅ ነው፣ ጌታ ይመለካል። ቅዱስ ቅዱስ የነበረው ያለው እያለ ጌታችንና አምላካችን አንተ ሁሉም ፈጥረሃልና ስለ ፈቃድህም ሁሉ ሆኗልና ልትመለክ ይገባሃል። የተዘጋውን መጽሐፍ ከፍተሃልና ክብር ይገባሃል፣ አምልኮ ይገባሃል ይሉታል። ስለዚህ በምዕራፍ 3ና 4ና 5 ላይ ኢየሱስ የሚመለክ ጌታ ነው። በምዕራፍ 6 እስከ 18 ላይ ስታነቡ ደግሞ ምን ይላል? ኢየሱስ ፈራጅ ነው ይላል። ጻድቅ ፈራጅ ነው። ይፈርዳል። ዓለምን ይፈርዳል። ኃጢአትን ይፈርዳል። በክፉዎች ላይ ይፈረድባቸዋል። ባቢሎን ይፈረድባታል ይላል እግዚአብሔር። ስለዚህ ኢየሱስ ፈራጅ ሆኖ ነው የምናየው። ጻድቅ ፈራጅ፣ እውነተኛ ፈራጅ ሆኖ ነው የምናየው ኢየሱስ ክርስቶስ ከ6 እስከ 18 ድረስ ያለውን ስናነባው። በምዕራፍ 19 ላይ ስንመለከት የእግዚአብሔርን ቃል ምን ይላል? ጌታ ኢየሱስ ክርስቶስ እርሱ ይመጣል ይላል። ኢየሱስ ይመጣል። አሜን። ኢየሱስ ይመጣል፣ የወጉትም እንኳን ያዩታል ይላል። ምን ብሎ? የነገስታት ንጉሥ እና የጌቶች ጌታ ሆኖ ይመጣል። ኢየሱስ ይመጣል። ሃሌሉያ። በተለይ ከ7ቱ ዓመት የመከራ ዘመን በኋላ ኢየሱስ ክርስቶስ እንደሚመጣ ነው የእግዚአብሔር ቃል የሚናገረው። የራእይ መጽሐፍ ሲናገር ነገ ምንድን ነው የሚሆነው? እንዴት ነው ዓለም የሚያልቀው? የመጨረሻው ዘመን እንዴት ነው? ይህ ዘመኑ የመከራ ዘመን ነው፣ የችግር ዘመን ነው፣ የጭንቀት ዘመን ነው። ረሃብ አለ፣ ጦርነት አለ፣ ሁከት አለ። የምትሰሙት ሁሉ ደስ አይልም ነው የሚለው። ከዛ እንዲያውም መጨረሻ ምን አለ? ኃይለኛ የሆነ የ7ቱ ዓመት የመከራ ዘመን ይሆናል ይላል። በ7ቱ ዓመት የመከራ ዘመን ላይ ምንድን ነው የሚለው የእግዚአብሔር ቃል ሲናገር? አርማጌዶን እያልን የምንሰማው ጦርነት ይሆናል ይላል። መጽሐፍ ቅዱስን ሳነብ፣ ሌላ መጽሐፍ ላይ ስታነቡ እስራኤል ውስጥ መጌዶን የሚባል ሸለቆ አለ። ተራራነት በጣም ትልቅ አይደለም፣ ግን እዛ ላይ መጌዶን የሚባል ስፍራ አለ። ይሄ የመጨረሻው ጦርነት የሚካሄደው በመጌዶን ነው ነው የሚለው። ዓለም በጠቅላላ በአንድ ላይ ሆኖ ማርች እያደረገ ወደ ኢየሩሳሌም ነው የሚሄደው። የዓለም ሁሉ አይን አሁን ያለው ኢየሩሳሌም ነው። አይገርማችሁ? ስለ ጋዛ ስለ ምናምን የጋዛ ሰዎች አስበውላቸው አይደለም፣ ግን ውስጡ በጠቅላላ ሰው ሁሉ ኢየሩሳሌም የሚል ልቡ ያለው ከዛ ላይ ነው። እስላም ትሉታላችሁ፣ ቡዳ ትሉታላችሁ፣ ሁሉ በቃ እምነት የተባለ ሁሉ አይኑ ወደ ኢየሩሳሌም ነው የሚመለከተው። ኢየሩሳሌም የእግዚአብሔር ከተማ ናት ይላል እግዚአብሔር። ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ጉሮሮዬ ምላሴ ከጉሮሮዬ ጋር ይጣበቅ ይላል። ስለዚህ አንቺን አለማሰብ አልችልም ማለት። ስለዚህ ዓለም ሁሉ ወደዛ ነው። ስለዚህ ምን ይላል? ማርች እያደረገ ጦርነት ወደ እስራኤል ሲሄድ ምንድን ነው የሚሆነው? መጌዶን ላይ ትልቅ ጦርነት ይሆናል። በዚህ ጊዜ ምንድን ነው የሚሆነው? ተደርጎ የማይታወቅ ጦርነት ነው የሚሆነው። ግን የእስራኤል ሰዎች ወደ ደብረ ዘይት ተራራ ይሰበሰባሉ ይላል። ወደ ተራራው ይሰባሰባሉ፣ ፈርተው ደንግጠው ወየው እያሉ። ከዛ በኋላ ጌታ ኢየሱስ ክርስቶስ የነገስታት ንጉሥ የጌቶች ጌታ ሆኖ በደብረ ዘይት አናት ላይ ይቆማል። ተራራውን ከሁለት ይሰነጠቃል ይላል። ከተራራው ውስጥ የሚወጣው ምንድን ነው ነው የሚለው? በቃ እንደ ቮልካኖ የሆነ የሚያቃጥል እሳት ነው የሚወርደው። ከዛም ከአንደበቱ በሚወጣ እሳት ይበላቸዋል ይላል፣ ይገድል ያጠፋቸዋል ይላል። ከዛ በኋላስ ከ7ቱ ዓመት የመከራ ዘመን በኋላ ሙሽራው ኢየሱስ ይነግሳል። ይህንን የምታዩት ሌላ መጽሐፍ ላይ አታዩ፣ እዚህ ላይ ይናገራል። ኢየሱስ ሙሽራው ቤተክርስቲያን ጋር አብረው ዩኒየን ያደርጋል። 1000 ዓመት ኢየሱስ ይነግሳል። በዛን ጊዜ በጌታ የሞቱ ሁሉ አብረው ይነግሳሉ፣ ከእርሱ ጋር ይመጣል። ይህንን ነው የሚለው የእግዚአብሔር ቃል። ስለዚህ ይሄ ቃል የሚነግረን የመጨረሻው ምንድን ነው ስትሉት ይሄን ይናገርና በኋላስ ድል የኛ ነው ይላል። ምን? ኢየሱስ ክርስቶስ የጌቶች ጌታ የነገስታት ንጉሥ ሆኖ በደብረ ዘይት ተራራ ላይ በሚቆምበት ጊዜ ኢየሱስ ሁሉን ድል አድርጎ አሸናፊ ይሆናል። የበጉ ሰርግ ይሆናል። መልካም ይሆናል።
እንጂ ችግር ይሁን እንጂ ክርስቲያኖች አሸናፊዎች ነን። ሃሌሉያ። በድል ይጠናቀቃል። ሃሌሉያ። ስለዚህ ምዕራፍ 19 ላይ ኢየሱስ ምን ይላል? ይመጣል ይለናል። ምዕራፍ 20 ላይ ምን ይለናል? የበጉ ሰርግ ይሆናል ይለናል። ምዕራፍ 21 እና 22ን ስንመለከት ደግሞ ኢየሱስ ክርስቶስ ብርሃን ነው። ሃሌሉያ። ስለ መጨረሻው ሲናገር ወደ ጌታ ስንሄድ የሚሆነውን ነገር ነው። በዛ ምን መብራት አያስፈልግም፣ ፀሐይ አያስፈልግም፣ ጨረቃ አያስፈልግም። በጉ ራሱ ብርሃን ይሆንላል። ኢየሱስ ራሱ ምን ይሆናል? ብርሃን ይሆናል። ጌታ ይሆናል። አምላክ ነው ኢየሱስ። ስለዚህ በ21 እና በ22 ላይ ኢየሱስ ብርሃን ሆኖ የሚያበራ ብርሃን ኢየሱስ ነው። የፀሐይ ብርሃንና ጨረቃ አያስፈልግም የሚለውን ያሳያል። ስለዚህ ይሄ ቃል ምንድን ነው ማለት ነው? ራዕየ ዮሐንስ ኢየሱስን በደንብ አድርጎ ያሳያል፣ ፍንትው አድርጎ ያሳያል ማለት ነው። ስለዚህ እህቶችና ወንድሞች አንብቡት። ኢየሱስ በዚህ ውስጥ ታገኙታላችሁ። የጌቶች ጌታ ሆኖ ታገኙታላችሁ። አዳኝ ሆኖ ታገኙታላችሁ። ፈራጅ ሆኖ ታገኙታላችሁ። የሚመጣ የሚገለጥ ጌታ ሆኖ ታገኙታላችሁ። ኢየሱስ እርሱ የሕይወት ብርሃን ሆኖ ታገኙታላችሁ። ሌላ መብራት ሳያስፈልገን፣ ሌላ ምንም ሳያስፈልገን ኢየሱስ ብቻ ከጌታ ጋር የምንኖርበት ዘመን እንዳለ ይናገራል። ድሉ የሚያልቀው በምንድን ነው? በድል ነው፣ በአሸናፊነት ነው። በኢየሱስ አሸናፊነት ያልቃል የመከራውና የችግሩ ዘመን ነው። ሃሌሉያ። ይህንን ካልኩኝ ጌታ የተባረከ ይሁን። ወደፊት እንሄዳለን። ምዕራፍ 1 ላይ እንሄድና ቁጥር 1 ላይ ምንድን ነው የሚለው የእግዚአብሔር ቃል? በዚህ ላይ ምን ይላል? ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው ነው ነው የሚለው። ቶሎ ምን ይሆናል? አልሆነም፣ ግን ይሆናል። አልተደረገም፣ ግን ይደረጋል። ምን አደረገ? እግዚአብሔር አብ ለልጁ ለኢየሱስ ክርስቶስ የገለጠው። ራእይ መጽሐፍ የሚያሳየው ነው። From chapter 1 to chapter 22 ምንን እያለን ያለ ነው? ሊሆን ያለ ነገር አለ። አሁን እኛ አላየነውም። አሁን እኛ አናውቀውም። ግን ይሆናል፣ ግን ይደረጋል፣ ግን ይፈጸማል። የሚፈጸመውና የሚሆነውን ነገር አብ ለልጁ ለኢየሱስ ክርስቶስ ገለጠለት ነው የሚለው። አሜን። ቀጥሎሳ ኢየሱስ ክርስቶስ ደግሞ ከአባቱ የሰማውን ነገር ለባሪያው ለዮሐንስ አስረዳው ነው። ዮሐንስ እንደዚህ ነው የሚሆነው። ሰላምን አትሻት ማለት ነው። በሌላ አነጋገር ጉዞው የፈተና፣ የችግር፣ የጭንቀት ጉዞ ምንድን ነው? ጦርነት፣ ቸነፈር፣ ረሃብ ያለበት ጉዞ፣ ሰይጣን በጣም በኃይል የሚሰራበት ዘመን ነው። Antichrist የሚገለጥበት ዘመን ነው እያለን የሚናገረው ያለ። ስለዚህ ዘመኑ በጣም ሰላም ሃሌሉያ የምንልበት ሰዓት በጣም sophisticated የሆነ ነገር ነው። በሚቀጥለው ሳምንት ስለ ሰባቱ አብያተ ክርስቲያናት እናያለን። Persecution ያለበት፣ የምትኖረውን በአጋንንት ማህበር ውስጥ እንደምትኖር አውቃለሁ ይላል እግዚአብሔር። ቤተክርስቲያን የምትኖረው በምንድን ነው አለ? በአጋንንት ማህበር ውስጥ ነው ያላችሁ አውቃለሁ አለ። እኔ ያን መጽሐፍ እያነበብኩ እንዲያውም በአሁን ያለንበት የበለጠ ይመስላል። የበለጠ በአጋንንት ማህበር ውስጥ የምኖር፣ ሰይጣን ሉሲፈር በኃይል የሚሰራበት፣ suit ለብሶ እንደኔ የሚሰራበት አጋንንት ያለበት ዘመን ላይ ነው ያለው። ልጆቻችን generation ኑን ምን እያደረጉት ነው ያለው? አሁን gender ኣቸውን እንዲለውጡ፣ ወንዶቹን ሴት እንዲሆኑ፣ ሴቶቹን ወንድ እንዲሆኑ የሚያደርግ በቃ evil generation፣ እግዚአብሔር ብሎ መጥራት እንደ ስንፍና እንደ ነውር የተቆጠረበት ዘመን ላይ ነው ያለነው። ኃጢአት ብሎ እኮ አይሰበክም ዛሬ። ስለ ኃጢአት ብትሰብክ congregation ኑ ከሁለት ይከፈላል። ይህ ኃጢአት ኃጢአት እያላችሁ እዚህ ዝም ብላችሁ ሰው አትረብሹ። ዝም ብለህ ፍቅር ነው ፍቅር ነው እያልክ አትናገርም እንዴ? ስለዚህ ሁልጊዜ ፍቅር አይደለም። እግዚአብሔር ምን አለ? እግዚአብሔር የሚባላ እሳት ነው ይላል እግዚአብሔር። እግዚአብሔር ፍቅር ነው፣ ግልባጩ የሚባላ እሳት ነው። ፈራጅ ነው፣ ያያል፣ ዝም አይልም፣ ይቀጣል፣ አሳልፎ ይሰጣል፣ ይተዋል፣ ይረሳል እግዚአብሔር። ስለዚህ በስርዓቱ እንድንመላለስ ያስፈልጋል ማለት ነው።
ኃጢአት እግዚአብሔር ይለያል ብሎ መሰበክ አለበት፣ መነገር አለበት። ስለ ኃጢአት አትናገሩ የሚባል ነገር የለም። ስለዚህ በቶሎ እመጣለሁ አለ። ሃሌሉያ። በቶሎ የሚሆን ነገር አለ ወገኖች። ይህ ሲጻፍ ከ2000 ዓመት በፊት የተጻፈ ነው አይደለም? መጽሐፍ ቅዱስ እስካሁን ድረስ ነገ ሊሆን ያለ ይላል። ግን እንዴ ጥያቄ ልጠይቁ ትችላላችሁ። ግን የእግዚአብሔር ቃል ምን ይላል? በእግዚአብሔር ዘንድ 1000 ዓመት እንደምንድን ነው? እንደ አንድ ቀን፣ አንድ ቀን እንደ 1000 ዓመት ነው። ስለዚህ የእግዚአብሔርን calculation calendar ኡን አናውቅም መቼ እንደሆነ፣ ግን ይመጣል። ሊሆን ያለ ነገር ይሆናል። ስለዚህ ሊሆን ያለ ይሆናል መባሉ መናገራችን ለኛ እንድንፈራ፣ እንድንደነግጥ፣ ተስፋ እንድንቆርጥ ሳይሆን የጠራን ጌታ በደጅ ነው ማለት ነው። አሜን። አዎ ፈተና አለ፣ አርማጌዶን የሚባል ይሄ የሚባል ያ የሚባል የሚለው ለእኛ ምንድን ነው? ንጉሱን ለመዘጋጀት በር ላይ ነን ማለት ነው። ሊፈጸም በር ላይ ነው። ጌታ ጌታ የምንለውን ያላየነውን ኢየሱስን ፊት ለፊት ልናየው ነው። ስለዚህ ለእኛ የትንቢቱ ፍጻሜ ነው፣ ደስ ነው ሊለን የሚገባው። ክብር ለእግዚአብሔር ለአምላካችን። ስለዚህ ምን አለ እዚህ ላይ? ቶሎ ይሆናል አለ። የሚሆን ነገር አለ። ግን ምን እናድርግ? ተዘጋጅ። ሃሌሉያ አሜን። እንዝላል ሆነህ አትመላለስ። ሊሆን ያለ ነገር አለ። ስለዚህ ምን አለ? ተዘጋጅ፣ ተቀደስ፣ ወደ እግዚአብሔር ተመለስ፣ ንስሐ ግባ፣ እግዚአብሔርን አንግስ በሕይወት የሚል የእግዚአብሔር ቃል ነው ያለው። በጣም ደስ የሚለው፣ በጣም ልቤን የነካው ነገር ቅድም ቆማችሁ ሳለ የተናገርኳችሁ ቃል ነው። ዘመኑ ቀርቧል ይላል። ዝቅ ብሎ ዘመኑ ምን ብሏል? ቀርቧል። ምን የሚሆንበት? ኢየሱስ የሚመጣበት ዘመን ቀርቧል። እግዚአብሔር በክብር የሚያልፍበት ዘመን ቀርቧል። እግዚአብሔር እርሱ ይመጣል። ኢየሱስ ሊመጣ ስለሆነ ምን አድርጉ ነው የሚለው? ይህንን predictive prophecy የሚያነበው ሰው የተባረከ ነው። የሚያነበው ነው። ማን በራሱ በረከት ነው። የሚሰማው ሰው የተባረከ ነው። ቃሉን ለማድረግ የሚጥር ሰው እርሱ የተባረከ ነው ይላል። ስለዚህ ምን እያደረጋችሁ ጠብቁ ነው የሚለን የእግዚአብሔር ቃል። መጽሐፉን እያነበባችሁ፣ መጽሐፉን እየሰማችሁ፣ መጽሐፉን ለማድረግ እየሞከራችሁ ጠብቁ። ይህንን ጌታ ስንጠብቀው ምን እያደረገ? እያንቀላፋን አይደለም፣ በስንፍና አይደለም። እነገሌ ሳይሆን ለእያንዳንዳችን ቃሉ መጥቶልናል። ኖ ቃሉ ቀርቧል። ተተርጉሞ ለእያንዳንዳችን ተሰጥቶናል። ይህንን ቃል every one of us we have to read it. አሜን። ይህ ቃል ለእኛ የተሰጠ የፍቅር ደብዳቤ ነው። እግዚአብሔር የሰጠን ቃል ነው። አንብበን እንድንባረክ፣ ሰምተን እንድንባረክ፣ በቃሉ ባነበብነው ባጠናነው ላይ በመኖር እንድንባረክ የእግዚአብሔር የአምላካችን ፈቃድ ነው። ስለዚህ ልጅነን ልብ እንድንል ያስፈልጋል ማለት ነው። በሌላ በኩል ደግሞ እግዚአብሔር ቃል እንዳል ለወደደን ከኃጢአታችንም በደሙ ላጠበን የሚል ቃል አለ። ተወደናል እያለ ነው አይደለ? የራእይ ጸሐፊ የሚናገረን ተወዳችኋል እያለ፣ ተወደሃል፣ አልተወደድኩም አትበል፣ ወዶሃል። ስላንተ ሞቶልሃል፣ ስላንተ ደሙን አፍስሶልሃል። በፈሰሰው ደም የኃጢአትን ይቅርታ አግኝተሃል። ስለዚህ ተወዳችኋል ይለናል። ለወደደን ከኃጢአታችንም በደሙ ላነጻን ላጠበን ከአባቱ ጋር እንድንኖር ላደረገ ለዚህ ምን ይሁን? ክብር ይሁን። ሃሌሉያ። እዚህ ቤት አልተወደድኩም የሚል ሰው አለ? እግዚአብሔር አይወደኝም የሚል ሰው አለ? እግዚአብሔር እኔ ግድ የለውም፣ ያዳላል፣ እኔን ቶሎ አይመልስልኝም፣ እኔ በቃ ትቶኛል የሚል ሰው አለ? ራእይ መጽሐፍ ሲናገር ተወደሃል፣ ይወድሃል፣ ጌታ ይወድሻል። እግዚአብሔር ይወደናል ወገኖች። ስለወደደን አንድ ልጁን ለሞት አሳልፎ ሰጠ። ይሄ ኢየሱስ፣ ክብር ለእግዚአብሔር ለአምላካችን ይሁን። ለእኛ መስዋዕት የሆነው ኢየሱስ፣ ደሙን ያፈሰሰው ኢየሱስ እርሱ ምን አደረገን? የእግዚአብሔር ልጆች እንድንሆን ወደ ድንኳኑ አስጠጋን። ሃሌሉያ። የራእይ መጽሐፍ የሚለን ተወደሃል፣ ወዶሻል። ስለወደደ ሞተልን። ስለወደደ ያስተምረናል፣ ይናገረናል። እግዚአብሔር ይወደናል። ሃሌሉያ! ክብር ለእግዚአብሔር። እዚህ ቤት ያልተወደደ ሰው የለም። ሁላችን እግዚአብሔር ይወደናል። ክብር ለእግዚአብሔር። አሜን። እስኪ አንድ ጊዜ እግዚአብሔር ይወደኛል በሉ።
እግዚአብሔር ይወደኛል።
እኔ የተወደድኩ ልጅ ነኝ።
እኔ የተወደድኩ ልጅ ነኝ።
እግዚአብሔር ለእኔ ያስብልኛል።
እግዚአብሔር ለእኔ ያስብልኛል።
መልካም ነገር አስቦልኛል፣
መልካም ነገር አስቦልኛል፣ ደግሞም ይሆናል።
ደግሞም ይሆናል። ስለዚህ ቃሉን አነባለሁ፣
ስለዚህ ቃሉን አነባለሁ፣
ቃሉን እሰማለሁ።
ቃሉን እሰማለሁ።
እግዚአብሔር ቢረዳኝ በቃሉ ለመኖር እተጋለሁ በሉ።
እግዚአብሔር ቢረዳኝ በቃሉ ለመኖር ይተጋል።
ሃሌሉያ አሜን።
አሜን።
ስለዚህ እግዚአብሔር ይባርከናል። ለምን? ወዶናል። ሃሌሉያ የተወደድን ክብር ለእግዚአብሔር። የሰዎች መውደድ temporary ነው። ለትንሽ ጊዜ አንድ ነገር እስኪያዩባችሁ ድረስ አንድ ነገር እነሱ እንደሚወዱት ካልሆናችሁ ዞር ይላል። አይችሉም፣ ስለማይቻል ችግር ነው። የእግዚአብሔር ግን ሰፊ ምሕረቱ ብዙ ነው።
አሜን።
የእግዚአብሔር ምሕረት ብዙ ነው። ሃሌሉያ። በበዛ ምሕረት የተወደድን የእግዚአብሔር ልጆች ነን። ቀብለን የእግዚአብሔርን ቃል ስንመለከት ከቁጥር 9 ላይ የእግዚአብሔር ቃል ሲናገር ሐዋርያው ዮሐንስ ራሱንን ከቅዱሳን ጋር አድርጎ ነው የሚያሳየው። ከእናንተ ጋር ይላል። እኔ ወንድማችሁ ብሎ እኔ ወንድማችሁ ከእናንተ ጋር አብሬ መከራውና መንግስቱ የምካፈል የክርስቶስንም ትንሣኤ የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ላይ ነበርኩ። እኔም እንደናንተ በመከራ ውስጥ ነው የማልፈው ነው። No exemption። አገልጋይ ስለሆንክ ፈተና የለም አይደለም፣ ውጊያ የለም አይደለም፣ የበለጠ ነው የሚሆነው። እኔ ወንድማችሁ መከራውንም ትዕግስቱንም ከፍታውንም ዝቅታውንም የምካፈል አሁን ያለሁበት ሁኔታ የት ነው ይላል። ፍጥሞ በምትባል ደሴት ውስጥ በእስር ቤት በዓይነ ቁራኛ ታስሬ ነው። እዚህ መውጣት አልችልም። በችግር ውስጥ ነው ያለሁት። እንደናንተው ነኝ፣ እናንተ በፈተና ውስጥ እንደምታልፉት እያለ ነው የሚናገር። ወደፊት ስንሄድ ሰባቱን አብያተ ክርስቲያናት ስናይ በ persecution ውስጥ የሚያልፉ ቅዱሳን አሉ። ቤተ ክርስቲያን አለች። ስለዚህ ምን አለ? እኔም እንደናንተ እኔ ወንድማችሁ ነኝ። We are the same way። እኔም በእስር ቤት ነኝ፣ እናንተም ውጭ ናችሁ የሰራችሁ በፈተና ውስጥ ታልፋላችሁ፣ persecuted አለባችሁ፣ ችግር አለባችሁ። አምላካችን ግን መልካም አምላክ ነው። እኔ አገልጋይ ስለሆንኩ ፈተና ወደ እኔ እግዚአብሔር አላመጣም አልላችሁም፣ አምጥቷል። ስለዚህ ከዛ በኋላ ስለ ሰባቱ አብያተ ክርስቲያን የሚለው ለ next week እንድንመለከት ብዬ ነው። ከቁጥር 12 እስከ 16 ያለውን መናገር እፈልጋለሁ። አንዱ የምናገርበት ክፍል ይህ ክፍል ምንድን ነው? ኢየሱስ ምን ይመስላል? በራእይ መጽሐፍ ላይ ኢየሱስ ምን ይመስላል የሚለውን ሐሳብ ነው የሚያሳየው። በኢሳይያስ 53 ላይ ኢየሱስ ምን ይመስላል? ደምግባት የሌለው የተናቀ ሰው ፊቱን እንደሚሰውርበት የሆነ ነው የሚለው። እስኪ ኢሳይያስ 53 ላይ አንድ ጊዜ እናወጣለን እንዲዛመድልን ስለፈለግኩ። ኢሳይያስ 53 ላይ አውጥታችሁ ኢየሱስ ማን ነው ኢሳይያስ ብትሉት ኢሳይያስ የሚላችሁ ይህንን ዛሬ እዚህ ያለንበት ሀገር ኢየሱስን ከሰው ሁሉ የበለጠ መልከኛ ቆንጆ አይደል handsome ተደርጎ የተሳለው ስዕል አይደለም። እሱ fake ነው። እሱ fake የሆነ ነው። ኢሳይያስ 53ን ስናነብ ምንድን ነው የሚለን? የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። ተመልከት፣ መልክና ውበት የለውም። ምን የለውም? መልክና ውበት የለውም። ባየነው ጊዜ እንወደው ዘንድ ደም ግባት የለውም። እንደገናስ የተናቀ ነው። ሰው የሚንቀው የተናቀ ሰው ነው። ከዛስ ከሰውም የተጠላ ነው። የተጠላ ነው። የሕማም ሰው ነው። ደዌን የሚያውቅ ነው። ሰው ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም።
ኢየሱስን ኢሳይያስን ስትጠይቁት this is ከሰው የተናቀ፣ ሰው አይቶት ጓደኛ የማያደርገው፣ የሕማም ሰው፣ ደዌን የሚያውቅ፣ የተጠቃ ኢየሱስ ነው የሚያሳይ። ራእይ ላይ እንመጣለን። በራእይ ምዕራፍ 1 ቁጥር 12 እስከ 16 ያለውን ስትመለከቱ ዮሐንስ ምን ይላል? ስለ ኢየሱስ የሚናገረውን ተመልከቱ። የሚናገረኝም ድምፅ ዘወር አልሁ አለ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። በመቅረዙ መካከል የቆመ ሰው አየሁ ይላል። ይሄ ኢየሱስ ነው። ሃሌሉያ። ሰባቱን የወርቅ መቅረዞች ከዋክብት የያዘው ማን ነው ይላል? ኢየሱስ ነው። ዮሐንስ፣ ሐዋርያ ዮሐንስ ኢየሱስን በደንብ ያውቀዋል። እንደ ዮሐንስ የሚያውቀው ሰው የለም። ብዙ ሰዎች ይስማማሉ። ዮሐንስ ይላል እንደሰማ ነው አይደል? እንዳነበብነው ከጌታ ኢየሱስ ክርስቶስ ደረት ላይ ጠጋ ብሎ ኢየሱስን የልቡን ትርታ ያዳምጥ የነበረ ሰው ነው። እንዲያውም ሌሎቹ ደቀ መዛሙርት ዮሐንስ ምንድን ነው ያለው? ንገረን ንገረን ይሉት ነበር ይላል። ስለዚህ ለኢየሱስ የቀረበ ነበረ። ኢየሱስ ክርስቶስ ሶስቱን ደቀ መዛሙርት ወደ ተራራው ወሰዳቸውና ክብሩን አሳያቸው። ዮሐንስ፣ ይሄ ዮሐንስ ማለት ነው። ጴጥሮስ፣ ያዕቆብን ወሰደና ወደ ተራራው ላይ ክብሩን አሳያቸው። ክብሩን አይቷል በዛ ኢየሱስ ማን እንደሆነ። ስለዚህ ኢየሱስን በብዙ መንገድ ሲከታተለው የሚያውቀው ኢየሱስ ነው። ዮሐንስ መልእክትን ምዕራፍ 1 ላይ ስናጠና ምንድን ነው የሚለው? እኛ የምንጽፍላችሁ መልእክት ምንድን ነው ይላል? ያየነውን፣ የሰማነውን፣ የዳሰስነውን፣ የምናውቀውን ነው። መጽሐፍ አንብበን አይደለም፣ ታሪክ ሰምተን አይደለም። እንደዚህ ሀገር አባባል በአሁኑ ዘመኑ Google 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 አድርጌ አይደለም። አውቀዋለሁ ኢየሱስ ነው። ኢየሱስን ምን ይላል ይላል የሰው አውቀዋለሁ ኢየሱስ ክብሩን አይቻለሁ፣ አብሬው ነበርኩ፣ ጎኑን በጦር ሲወጉት እዛ ነበርኩ፣ ሲጨነቅ ደም ሲያልበው አብሬው ነበርኩ፣ ሲጸልይ እየወደቀ አብሬው ነበርኩ፣ ተጠማው ባለ ጊዜ ኮምጣጤ ሲግቱት አይቻለሁ፣ ሲሰቀል አይቻለሁ፣ አውቀዋለሁ ኢየሱስን ነው። ይሄ ሰው ኢየሱስን በደንብ አድርጎ ነው የሚያውቀው። ስለዚህ እዚህ ላይ ምን አለ? የሰውን ልጅ አየሁ። የሰውን ልጅ የናዝሬቱ ኢየሱስ ይህንን አየ። ከዛ በኋላስ ምን ይለናል? ሃሌሉያ። በመቅረዙ መካከል የሰው ልጅ የሚመስለውን አየው ይልና ስለ አለባበሱ ይናገራል። አለባበሱ ምንድን ነው? እስከ እግሩ ድረስ ነው። ከላይ እስከ ታች የተሸፈነ ነው። እንደውም በድሮ ዘመን ትዝ አለኝ እኔን እያጠናሁ ድሮ እኛ በዳንበት ጊዜ ሲጸልዩ ማለት ነው፣ የናዝሬቱ ኢየሱስ በናዝሬቱ በኢየሱስ ስም ዘርፋፋው ቀሚስህን ለብሰህ ተመላለስ በጉባኤው ይላል። ባለፈው ሃሌሉያ አሜን። ተመላለስ የክብር ልብስህን ለብሰህ፣ የክብር ልብስ ነው ይህ ልብስ። ሃሌሉያ ክብር ለጌታ ለእግዚአብሔር ይሁን። ስለዚህ ምን ያደረገ ነው? ልብሱ የተለየ ነው። የተለየ ነው። የክብር ልብስ ነው። ስለ ልብሱ ይናገራል። ከዛ ቀጥሎስ ምን ይላል? ደረቱ ምንድን ነው ይላል? ደረቱም በወርቅ መታጠቂያ የታጠቀ ነበረ ይላል። ይህ የወርቅ መታጠቂያ ነገስታቶች ብቻ የሚያደርጉት እንደሆነ ነው የሚናገረው። ነገስታቶች ናቸው በወርቅ መታጠቂያ ክብራቸውን፣ ኃይላቸውን፣ ኃይለኝነታቸውን፣ ብቃታቸውን፣ የመግዛት አቅም እንዳላቸው ተመልከቱ እኔ ለማለት የሚጠቀሙበት የወርቅ መታጠቂያ ነው። ተራ ሰው ቤት አይገኝም ማለት ተራ ሰው አያደርገው። ስለዚህ ኢየሱስ ይህም የሚያሳየው የኢየሱስን ክብሩን፣ ኃይሉን፣ ብቃቱን፣ የነገስታት ንጉስ የጌቶች ጌታ መሆኑን የሚያሳይ ነው። ደረቱ እንግዲህ እንደዚያ በወርቅ መታጠቂያ የታጠቀ ነው ይላል። ራሱና የራሱ ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ ይላል። ስለዚህ ይሄ ነጭ ፀጉር ምንድን ነው? እኛ እንኳ በሀገራችንም እንደዛው ነው አይደለ? በቃ አይደለ? ማስተዋል ያላቸው፣ ጥበብ ያላቸው፣ ኑሮ ያስተማራቸው፣ የተረጋጉ ሰዎች ብለን ነው የምንገልጸው አይደለ?
ስለዚህ ጌታ ኢየሱስ ክርስቶስም ያንን የሚናገረው ይህንን ነው። ኢየሱስ እንደ ወጣት ክልፍ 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 እያለ የሚያደርግ አይደለም። የተረጋጋ solid rock። ስለዚህ ኢየሱስ ክርስቶስ በጥበብ፣ በእውቀት፣ በማስተዋል፣ በ judgment፣ በሁሉ ነገር ብቃት ያለው ጌታ መሆኑን የሚያሳይ ነው የሚለው። ዝም ብሎ ሰው አይደለም። የላቀ ነው፣ የተለየ ነው። ኢየሱስ ነጭ ነው፣ ፀጉሩ ነጭ ነው። ብቃቱና ከፍታውን ነው የሚያሳየው። ጥበብና እውቀት የእርሱ መሆኑን ነው። ማስተዋል የእርሱ መሆኑን የሚያሳይ የእግዚአብሔር ቃል ነው። ከዛ በኋላ ምን ይላል? ዓይኖቹም እንደ እሳተ ነበልባል ነበሩ። ዓይኑ እንዴት ነው? እንደ እሳተ ነበልባል፣ ትክ ብሎ ማየት አይቻልም። እንዲያውም የእግዚአብሔር ቃል ብቻ ሳይሆን አይታችሁ እንደሆነ መናፍስት ስላለባቸው አጋንንት ሲያስወጡ ሰዎች ትክ ብለህ እየኝ ሲሉ ማየት አይችሉም። ወደ እኔ ተመልከት ሲሉ ማየት አይችሉም። አጋንንት እንዴት ብሎ ያያል? የክብር ዓይን እግዚአብሔር በእኛ ላይ ሰክቷል። አሜን። እግዚአብሔር የኃይል ዓይን በእኛ ላይ ስላለ አጋንንትና ሰይጣን አይችሉትም። ስለዚህ የጌታ ዓይን ሁሉን ያያል የሚል፣ የእግዚአብሔር ዓይን የማያየው ነገር የለም። ሁሉን የሚያይ ነው። ሰው ተሰውሮ ያደረገውን ያህል፣ በጓዳ የተደረገ ነገር ያለ፣ በጓዳ ሰዎች የመከሩትን ክፉ ምክር ጌታ ዓይኑ ያያል። የእግዚአብሔር ዓይኑ ትልቅ ነው። ሁሉን የሚመረምር ጌታ ነው ይለናል። ራእይ የሚናገረን ይህንን፣ ዓይኖቹ እንደ እሳተ ነበልባል የሆኑ ኃይለኛ። ፀሐይን ማየት እንችላለን? አንችልም። ትክ ብለን ልናየው አንችልም። እግዚአብሔር አምላክ አይደለም ሙሴ ምን አለው? ክብርህን አሳየኝ ሲለው፣ አሳየኝ ሲለው እኔን አይቶ በሕይወት መኖር አይቻልም። እርሱን አይቶ በሕይወት መኖር አይቻልም። ምክንያቱም የኛ የስጋ ዓይን እሱንን ማየት እንደዚህ ብሎ አፍጥጦ አንችልም። የጨው አምድ ነው። ስለዚህ የኢየሱስ ዓይን የከበረ ዓይን ነው። ሃሌሉያ አሜን። ጠላታችን ዲያብሎስ የሚዋጋን ቀንና ሌሊት የሚከሰን በዚህ ዓይን ይታያል፣ ይወጋል። ሃሌሉያ። ክብር ለጌታ ለእግዚአብሔር ለአምላካችን ይሁን። ዝቅ ብሎ እግሮቹ ምንድን ናቸው ይለናል። የኢየሱስን እግር ሲናገር እግሮቹ በእቶን የነጠረ የጋለ ናስ ይመስሉ ነበር ይላል። የጋለ ናስ ምንድነው የምናየው? ሰይጣን የት ነው ያለው ነው የምንለው እኛ። መጽሐፍ ቅዱስ ከእግራችን በታች አይደል? ከእግራችን በታች ነው። የጌታ የኢየሱስ ክርስቶስ የጋለ ናስ የረገጠው ማለት የተጨፈለቀ የወደቀ ሰይጣን ነው። ከእግራችን በታች ነው ያለው ሰይጣን ዲያብሎስ ክፉ። ክብር ለእግዚአብሔር ይሁን። የተረታ የተሸነፈ መሆኑ ከክርስቶስ ኢየሱስ እግር በታች የወደቀ እንደሆነ የኛ ጠላት የሚናገር የእግዚአብሔር ቃል ነው። ይህ እግር የከበረ እግር ነው። ሃሌሉያ አሜን። ጠላትንን የሚረግጥ የሚወጋ እግር ነው። ክብር ለእግዚአብሔር ይሁን። ይህንን ይናገራል። ዝቅ ብሎስ ደግሞ ምንድን ነው የሚለው? ስለ እግሮቹ ከተናገረ በኋላ ድምፁ እንዴት ነው ይላል። ድምፁም እንደ ብዙ ውሃዎች ድምፅ ነው ይላል። የኢየሱስ ድምፅ የሚማርክ ድምፅ፣ ደስታ ያለው ድምፅ። ሃሌሉያ። የኢየሱስ ድምፅ እግዚአብሔር ሲናገር ደስታ፣ እርፍ፣ ድምፁ ያረጋጋል። ክብር ለእግዚአብሔር። ይሄ ድምፅ በቃ ሁሉን ይገዛል። የሰላም አምላክ ነው እግዚአብሔር። ድምፁ እንደ ብዙ ውሃዎች ድምፅ ነው። የሚያሳየው የከበረ ጌታ መሆኑን የሚያመለክትና የሚያሳይ የእግዚአብሔር ቃል ነው። በቀኝ እጁ ምን ይዛል ይላል የእግዚአብሔር ቃል። በቀኝ እጁም ሰባት ከዋክብት ነበሩት። ይሄ የቤተ ክርስቲያን መልእክተኛ የሚለው ሰባቱ አብያተ ክርስቲያናት እንደሆኑ ነው። በሰባቱ አብያተ ክርስቲያን ላይ ማን ነው ጌታ? ኢየሱስ ነው ጌታ። ሃሌሉያ። በቤተ ክርስቲያን ላይ ማን ነው ጌታ? ኢየሱስ ነው ጌታ። ሰው አይደለም፣ ጮሌ ሰው አይደለም፣ ወይም ምናምን አይደለም። ኢየሱስ ነው ጌታ። ኢየሱስ ነው ኃይለኛ። ኢየሱስ ነው የከበረ። ኢየሱስ ነው የበላይ። ኢየሱስ ነው ነው የሚለን እግዚአብሔር። ስለዚህ እሱንን የሚያመለክትንና የሚያሳየን ነው። ካፉ ምን ይወጣል ይላል እግዚአብሔር። ካፉ በሁለት ወገን የተሳለ ስለታም ሰይፍ ወጣ ይላል። አፉ ምን የሚወጣው ምንድን ነው ነው የሚለው?
በሁለት ጎን የተሳለ ስለታም ሰይፍ ነው፣ ቁርጥርጥ የሚያደርግ ማለት። የእግዚአብሔር ቃል ይላል በዕብራውያን መጽሐፍ ላይ፣ የእግዚአብሔር ቃል ሁለት አፎት ካለው ሰይፍ ይልቅ የተሳለ ነው። መንፈስን፣ ነፍስን፣ ጅማትን፣ ቅልጥምን እስኪለይ ድረስ የሚለያይ ነው፣ የሚወጋ ነው። ስለዚህ ከአፉ የሚወጣው ቃል የከበረ ቃል ነው። ዓለም የሚሰራ ቃል ነው። እግዚአብሔር በመጀመሪያ ሰማይና ምድር ሲፈጥረው ቃል እኮ ነው የተናገረው። ይሁን ሲል የሚሆንለት ጌታ ነው። ይደረግ ሲል የሚደረግለት ጌታ ነው። በዮሐንስ ምዕራፍ 1 ላይ ምንድን ነው የሚለው የእግዚአብሔር ቃል? ሰዓት ገና ብዙ አለኝ አይደል? እሺ፣ ጨርሰሃል አንተ ብያለሁ። ዮሐንስ ምዕራፍ 1 ላይ ያለውን ላንብበው። ምን ይላል እዚህ ላይ? ኢየሱስ ክርስቶስ ቃል እንደሆነ ነው የሚናገረው። ግን ለመናገር የፈለኩት ይሁን ሲል የሚሆንለት ነው። አይናገር እንጂ ከተናገረ ምን ይሆናል? ይሆናል። ስለዚህ በአፉ ከተናገረ ይሆናል። ሃሌሉያ። የእኛን ቀንበር ሰብሬዋለሁ ካለ ተሰብሯል። ሃሌሉያ። በሽታን መታሁት ካለ ተመቷል። ሃሌሉያ። ስለዚህ ይሁን ያለ ሲል የሚሆንለት ይደረስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ሆነች። ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም። ስለዚህ ምንም አያሸንፈውም። እግዚአብሔር የተነገረው ነገር ላለመሆን የሚያሸንፈው ነገር የለም። ይሁን ካለ ይሆናል። ይደረግ ካለ ይደረጋል። ስለዚህ he's powerful. Our God is a powerful God. Our God is a wonderful God. Our God is so awesome. Hallelujah. Amen. ስለዚህ እርሱ ይሁን ካለ ምን ይላል? ይደረጋል። የመጨረሻ አንድ ቃል፣ መጨረሻ አንድ ቃል ምንድን ነው የሚለው? ይወጣልና ፊቱም የሚል ነው። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ ይላል። ፀሐይን ትክ ብለን ማየት እንደማንችል ፊቱን ማየት አንችልም። የከበረ እንኳን የኢየሱስን ፊት ሙሴ እንኳ ከተራራው በወረደ ጊዜ የእስራኤል ሕዝብ ምንድን ነው ያለው? የእግዚአብሔር ክብር አድርጎበት ነበርና ፊቱን ማየት አቃታቸው። ስለዚህ ምን አሉ? አይ አይ፣ ፊቱ ይሸፈናል። ተሸፍኖ ውስጡ ሆኖ በመጋረጃ መናገር ጀመር። ፊቱን ማየት አንችልም። ስለዚህ ፊቱ ምንድን ነው? እንደሚያበራ እንደ ፀሐይ። ይሄ ጌታ ኢየሱስ ክርስቶስ ምንድን ነው እያለን ያለው ዮሐንስ? ኢየሱስን ምን አድርጎ ነው? የከበረ የላቀ ትልቅ ነው። ይሄ ጌታ ነው። በመጨረሻው ዘመን ሙሽራ ሆኖ ኢየሱስ ክርስቶስ የሚመጣው፣ የነገስታት ሆኖ ጌታ ሆኖ የሚመጣ፣ ፊቱ የሚያበራ፣ ድምፆቹ በጣም የሚያስተጋቡ፣ ደስታ ያለው፣ በዓይኑ እንደ እሳተ ነበልባል የሆነ፣ እግሮቹ እንደ ጋለ ናስ የሆነ ኢየሱስ he's so powerful ንጉስ ሆኖ ይመጣል። ሃሌሉያ። የምናመልከው ጌታ is so powerful። ሃሌሉያ።